እግዚአብሔር በዘመናት መካከል ላይ የሚበልጥ አሰራር አለው። የሚበልጥ የመንፈስ ቅዱስ አደራረግ አለው። ትላንትና በሄድንበት መንገድ ላንሄድ እንችላለን። ሐዋርያት በሄዱበት መንገድ ላንሄድ እንችላለን። በሚበልጥ አሰራር እግዚአብሔር ከተጠየቀ በሚበልጥ አሰራር እግዚአብሔር በምድር ላይ ሊገለጥ ይችላል። እሱን ነው ዛሬ ልንጠይቀው የሚገባ። ምክንያቱም ሐዋርያት የነበሩበት ዘመን ላይ እኛ የለንም። እኛ ያለነው ዘመን ሌላ ነው። እኛን የገጠመን case ሌላ ነው። እነሱን የገጠማቸው case ሌላ ነው። እነሱን ይታገላቸው የነበረ ኃይል ሌላ ነው። እኛን እየታገለ ያለን ኃይል ሌላ ነው። ዘመኑን የሚመጥን፣ ዘመኑን የሚያክል የእግዚአብሔር ኃይል ብልጫ ባለው መንፈስ እግዚአብሔር በእኛ ውስጥ እንዲጠቀም ምን ልናደርግ ይገባል? ከላይ እንዳለ ልንጸልይ ይገባል። አብረውን አሜን ብለው ለጨለማው ሲሳይ እራት የሚሆኑ ብዙዎች ናቸው። አጠገባችን ሆነው ማለት ነው። ይህንን ዘመን ማምለጥ የምንችለው፣ ይህንን ዘመን ማለፍ የምንችለው ማለት ዘመኑ ላይ ለተገለጠው ኃይል ሁሉ የሚያስፈልገን ብልጫ ያለው መንፈስ ያስፈልገናል። ማን ሲባል የመንፈስ ቅዱስ ኃይል ያስፈልገናል። ለዚህ ነው በዚህ ህይወት ግርማ ውስጥ እንድንቆይ እነዚህን ሁለቱን ሰዎች ያለያያቸው። ዳዊት ከምድረ በዳ ሲመጣ በጎልያድ ፊት ሲቆም አቅም ነበረው፣ ጉልበት ነበረው። የእግዚአብሔር መንፈስ እሱ ላይ ነበረ። ማለት ብዙ ግርግር ሳይፈልግ፣ ብዙ ሀሳብ ሳይፈልግ፣ እንደውም ይመስለኛል ከጠጠሩ ይልቅ እግዚአብሔርን በመታመኑ፣ በተገዳደርከው በእግዚአብሔር ስም እመጣብሃለሁ ባለው ስም ይመስለኛል የወደቀው እንጂ የጠጠሩ ጉልበት አይደለም ጎልያድን የጣለው። ልጅህ ዮሴፍ በሕይወት የለም ብለው መርዶ አረዱት ይላል። እርግጠኛ ሆኑ የዮሴፍን ልብስ ነው የያዙት። ግን ያዕቆብ በልቡ የተቀመጠውን እውነት የሻረው ያየው ጨርቁን ነው። ማለት ልጄ አልሞተም፣ የተነገረ ትንቢት አለ ለማለት አቅም አላገኘም። እግዚአብሔር ብሎኛል፣ ህልም አሳይቶታል፣ እኔም ነግሮኛል፣ ሁለቴ ሰምቻለሁ፣ በልቤም አኑሬው ነበር ብሎ አላሰበም። ግን ለብዙ ዘመን ይላል ያዝን ነበር ይላል። በማ? በዮሴፍ መሞት። ዮሴፍ እኮ በሕይወት አለ። ሰይጣን የሚያጭበረብረን የሚሸውደን በዚህ እንደዚህ አይነት መንገድ ውስጥ ነው። እውነት አለ፣ ግን እውነት የሚመስል ነገር በፊታችን አምጥቶ የሚያሳየን ነገር አለ። መሟገት መከራከር አልቻለም። የተነገረውን የጠበቀውን ያንን ትንቢት ልጅ ያለ እኮ ብሎ ለመናገር፣ ልጆቹን deal ለማድረግ ትንሽ በሆኑት በወለዳቸው ልጆች ተጭበረበረ። የእግዚአብሔር መንፈስ፣ የኃይል መንፈስ፣ የክብር መንፈስ፣ ሃሌሉያ። ዮሐንስና ኢየሱስ የተገናኙበት ዮርዳኖስ የሚባል መጥመቂያ ላይ ሲገናኙ ማንም ሰው በዘመኑ ተራ የሆነ ሰው ባይኖርም ግን ተርታ የሚባል ነገር አለ እና ከተርታው መካከል ኢየሱስ አለ። የዘመናት ጌታ፣ ፊተኛና ኋለኛ የሆነ፣ ከዘላለም በፊት የነበረ፣ ከሰዎች ጋር አብሮ እንደኔና እንደናንተ የሆኑ ሰዎች ለመጠመቅ አብሮ በመካከላቸው ግን ቆሞ ነበር። ከፊት ያለውም አያውቀውም፣ ከኋላ ያለውም አያውቀውም። እንደነሱ አንድ የተሰለፈ ሰው መስሏቸው ቀረቡ ይላል። እና መጽሐፍ ሲናገር ኢየሱስ ወደ ዮሐንስ በቀረበ ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በዮርዳኖስ ማዶ ከተጠመቀ በኋላ ይላል መንፈስ ቅዱስም በአካል መልክ ድምፅ አለው። እግዚአብሔር ድምፅ አለው። እግዚአብሔር ትንቢት አለው። እግዚአብሔር ኃይል አለው። መንፈስ ቅዱስ በህልውና ውስጥ ሲሆን ድምፅ አለመውጣት አይችልም። በአካል መልክ ሆኖ ይላል በእርሱ ላይ ወረደ ይላል። ከዛስ ሰማያታት ተከፈቱ፣ የምወደው ልጄ እርሱ ነውና እርሱን ስሙት የሚል ድምፅ ከሰማይ መጣ ይላል። መንፈስ ቅዱስ በዙሪያችን በሙላት ሲኖር ድምፅ አይከለከልም። ሰማይ አይዘጋም። ሰማይ አይጠነክርም። ሰማይ እምቢ አይልም። ሰማይ ድምፅ ማውጣት አይችልም። ከመንፈስ ቅዱስ መገኘት የተነሳ ሰማያታት ይከፈታሉ። ሃሌሉያ! በኃይል በመንፈስ ቅዱስ በአካል መልክ ይላል። ሰሞኑን በጣም ልቤን የነካው ቃል ነውና በአካል መልክ ማለት የሆነ ሰው አብሯችሁ እንደቆመ፣ እንደሚነካ፣ እንደሚጨበጥ እርግጠኛ በሆነ መንገድ፣ እርግጠኛ በሆነ መንገድ በአካል መልክ እግዚአብሔር ያንን ኃይል፣ ያንን ጉልበት፣ ያንን አቅም ዛሬ በዘመናችን ላይ በእኛ ሕይወት ውስጥ እንዲገለጥ ልንጸልይ፣ እግዚአብሔርን ልንጠይቀው። ኢየሱስ ያደረገው የሄደበት መንገድ አለ። መንፈስ ቅዱስ በአካል መልክ እንዲመጣ ራሱን ዝቅ አድርጎ ያዋረደበት፣ የክብር ጌታ አምላክ ሆኖ ሳለ፣ የመጀመሪያው ጌታ ሆኖ ሳለ ከሰዎች መካከል ተርታ ተሰልፎ መጣ። ያ ነው ኃይል እንዲገለጥበት፣ ክብር እንዲገለጥበት የሆነ። ከዛ ኃይል በኋላ መልሶ ሌላ ሰው መሆን አልቻለም። የቀድሞውን ስርዓት መቀጠል አልቻለም። ቀድሞ ገብቶን አባትና እናቱ ቤት የኖረውን ኑሮ መኖር አልቻለም። የሰማይን አጀንዳ፣ የእግዚአብሔርን ፈቃድ፣ ተልእኮውን ለመፈጸም ወጣ። መንፈስ ቅዱስ በሙላት ወደ ህይወታችን ሲመጣ የእግዚአብሔርን ተልእኮ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ በምድር ላይ እንድናደርግ ያደርገናል። ማለት የቀድሞውን ኑሮ፣ ዝም ብሎ የሆነውን ኑሮ፣ ማለት ሰዎች የሚኖሩትን ኑሮ አይነት ብቻ ኖረን እንዳናልፍ፣ የእግዚአብሔርን አጀንዳ ኖረነው እንድናልፍ፣ የገዛ ዘመናችን ላይ እንድንሰለጥን፣ የገዛ ዘመናችን ላይ ገዢ እንድንሆን፣ የገዛ ዘመናችን ላይ ብርቱ እንድንሆን። ማለት ሊያዙት አልቻሉም። እንደፈለጋቸው ኢየሱስ ቤታቸው እንዳደገ ሊጠቀሙበት ከዛ በኋላ አልቻሉም። የአምላኩን ፈቃድ ለማድረግ፣ የመጣበትን አጀንዳ ለማድረግ፣ ለመሞት ለመዘጋጀት፣ ትውልድን ለማዳን ለመዘጋጀት፣ የእግዚአብሔርን መንግስት በኃይል በስልጣን ለመስበክ ወጣ ይላል። መንፈስ ቅዱስ በሰዎች ህይወት ላይ presence ኡ መገለጥ ሲጀምር እንደ ቀድሞ ማለት በራሳችን ፍቃድ መመላለስ አንችልም። በራሳችን አጀንዳ ላይ መሆን አንችልም። ለዚህ ነው ለሚገለጠው ለሚመጣው ዘመን ላይ በእያንዳንዳችን ህይወት ላይ እንዲሁም በቤተ ክርስቲያን ላይ እንዲሁም ደግሞ በዘመናት ላይ እግዚአብሔር ሊያደርግ ባለ ዘመን ላይ፣ በቀጠረበት ዘመን ላይ እንዲሆን ያለ ነገሮች ሁሉ እንዲሆኑ እግዚአብሔር ከኛ የሚጠበቀውን የሚፈልገው ነገር አለና ዛሬ እሱን ሀሳብ ነው የምናገረው። የመንፈስ ቅዱስ መገኘት በሚል ነው የምናገረውና እግዚአብሔር አምላክ ይባረክ። የምናገርበት ርዕስ በዚህ ሀሳብ ነው። ምክንያቱም የእግዚአብሔር የመንፈስ ቅዱስ presence በህይወታችን ላይ ሲመጣ የምንቀበለው ህይወት አለ፣ የምናደርገው ስራ አለ።
ዝም ብሎ ብቻ መጥቶ የሆነ ነገር ሆነን እንድናልፍ፣ የሆነ ነገር ብቻ ተደርጎ ነበር ተብሎ ሳይሆን አሻራን ጥሎ የሚያልፍ፣ ዘመናትን የሚያስተካክል፣ የዘመናትን ጥያቄ የሚመልስ የእግዚአብሔር አጀንዳ በሕይወታችን ላይ ተከናውኖ እናልፋለን። እና የምናገርበት ርዕስ ያለው ሉቃስ 11 ላይ ያለ የእግዚአብሔር ቃል ነው። ብዙዎቻችን እናውቀዋለን፣ በብዙ መንገድ ተናግሮናል። ግን እግዚአብሔር በመንፈሴ ላይ በዚህ ቃል ውስጥ ስላስቀመጠው በዛ ቃል ውስጥ እናገራለሁ። መጽሐፍ ሲናገር እንዲህ ይላል፣ እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ይላል ደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱ አስተምረን፣ እንጸልይ ዘንድ አስተምረን አሉት ይላል። አላቸው፣ ስትጸልዩ እንዲህ በሉ፣ በሰማይ የምትኖር አባታችን ሆይ በስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን በሉ ብሎ ጸሎትን አስተማራቸው ይላል። እና እነዚህ ሰዎች በጣም ይገረማሉ፣ ይደነቃሉ። አብረውት ነው የሚውሉት፣ አብረውት ነው የሚያደርጉት። ግን ብዙ ጊዜ ኢየሱስ ሲጸልይ ብቻውን ነው የሚጸልየው እና ከመካከላቸው ፈቀቅ አለ ይላል። ወደ ተራራም ወጥቶ ጸለየ ይላል። ሌሊቱን ሙሉ ሲጸልይ አድሮ ሊያገኛቸው መጣ ይላል። ግን የሚያደርጋቸውን activity፣ የሚሰራቸውን ነገር እነዚህ ሰዎች አጋንንት ሲወጣ ነው የሚያዩት፣ ተአምራት ሲሆን ነው የሚያዩት፣ ዲዳ ሲናገር፣ ዕውራን ሲያዩ፣ ልዩ ልዩ ተአምራት ህዝብ ሲከተለው ያያሉ። ግን ሚስጥሩ ምን እንደሆነ የገባቸው የበራላቸው ዕለት ግን ቆመው ሲመለስ ይዘው ጠየቁት ይላል። ምን በለን አሉት? ጸሎት አስተምረን። ልንማረው ልናውቀው የምንወደው ነገር አለ። የዚህ ሁሉ ምንጭ፣ የዚህ ሁሉ ኃይል፣ የዚህ ሁሉ መገለጥ፣ የዚህ ሁሉ ታሪክ ልናውቀው የሚገባበት አንድ ምንጭ አለን። ያም ምንጭ ምንድን ነው ሲባል ጸሎትን አስተምረን። ምን እያልክ ነው የምትጸልየው? እንዴት ነው የሚጸለየው? ንገረን ብለው ስለ ጸሎት ጠየቁት ይላልና እዚህ ላይ ብዙ አልቆይም፣ ግን ወደ ታች ላይ እንዴት መጸለይ እንዳለባቸው ከነገራቸው በኋላ እግዚአብሔርን ብትቀርቡት፣ እግዚአብሔርን ብትጠይቁት፣ እግዚአብሔር ሰጪ አምላክ እንደሆነ በልዩ ልዩ መንገድ ካስረዳቸው በኋላ ምሳሌዎችን እየነገራቸው፣ እንጀራ መጥቶ ስለሚለምን ሰው ጨምሮ እየተናገረ፣ እንደገናም ክፉ ስለሆነው ሰው እየተናገረ እንዲህ ይላቸዋል። ቁጥር 11 ላይ ሄጄ አነባዋለሁ። አባት ከሆናችሁ እናንተ ማናችሁም ልጁ እንጀራ ቢለምን እርሱ ድንጋይ ይሰጠዋልን? አሳስ ደግሞ ቢለምን አሳውን ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምን ጊንጥን ይሰጠዋልን? ይላልና እነዚህ ሁሉ ለሰው ቢጠየቅ፣ ሰው በባህሪ ቢጠየቅ የማይሰጣቸው፣ ሰው በራሱ መራራት የሚችልበት ደረጃ አለ። ማለት የሆነን ሰው ስትጠይቁት ከሌለው የለኝም ይላችኋል እንጂ ያልሆነ ነገር የሚጎዳችሁን ነገር አንስቶ አይሰጣችሁም። ዳቦ ለጠየቀ ሰው ጊንጥ አይሰጥም። ሰው በባህሪው ይህንን ማድረግ አይችልም እና ሰው ይህንን አያደርግም ይላቸዋል። ኢየሱስ convince እያደረጋቸው ነው። እና ወይስ እንቁላል ቢለምን ጊንጥን ይሰጠዋል ወይ? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ ስጦታን መስጠት ካወቃችሁ በሰማይ ያለ አባታችሁ ለሚያምኑት እንዴት አብልጦ መንፈስ ቅዱስን ይሰጣችኋል ይላል። እንኪያስ እናንተ ክፉዎች ሳላችሁ በሰማይ ያለ አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁ? አብልጦ ይላልና አብልጦ በሚለው ነገር ነው የምናገረው። አብልጦ መንፈስ ቅዱስን እንዴት አይሰጣችሁ? ማለት የሚበልጥ ነገር አለ፣ የሚበልጥ ስጦታ አለ፣ የሚበልጥ አደራረግ አለ፣ የሚበልጥ አገዛዝ አለ። ምናልባት እኛ ዛሬ ስናስበው በአባቶቻችን በሰሩት ነገር ልንገረም ልንደነቅ እንችላለን። እግዚአብሔርንም ደግሞ በእርግጥ በዛ እናመሰግናለን። ግን እግዚአብሔር ያ ብቻ ነው ማለት አይደለም። በብሉይ ኪዳን ዘመን ላይ አንድ ታሪክ አለ፣ ሁላችሁም ታውቁታላችሁ ብዬ አስባለሁ። ግን በጣም የሚገርም ስለ መንፈስ ቅዱስ አሰራር የሚያስተምረን አንድ አሰራር አለና አንደኛ ሳሙኤል ላይ ምዕራፍ 11 ላይ ያለ ቃል ነው። እንዲህም ሆነ ይላል፣ ከአንድ ወር በኋላ አሞናዊ ናኦስ ወጣ፣ በአንቢሳም ገደል ሰፈረ። የአንቢሳም ሰዎች ሁሉ ቃል ኪዳን አደረገ፣ እኛ እንገዛልሃለን አሉት ይላል። እና እንዲህም ሆነ የሚለው ከዛ በፊት የሆነ ታሪክ አለ። ሳሙኤል በሳኦል ላይ ያደረገው ነገር አለና በዛ ህይወት ውስጥ መጥቶ ይላል እንዲህም ሆነ ይላል እና አንድ ሌላ ሰው ተነሳ ይላል። ማንን? እስራኤልን የሚያስጨንቅ ብርቱ የመሰለ ምን የሚል አሞናዊ ናኦስ ወጣ ይላል። እና የስሙ ትርጓሜ ራሱ እባብ ማለት ነው። እና ክፉ ነው። እስራኤላውያንን የታገላቸው ኪዳን እንዲያደርጉለት፣ እንዲገዙለት፣ ባሪያ እንዲሆኑለት፣ ይህንን ነገር የማደርገውም በእስራኤል ዘንድ ስድብ ይሆን ዘንድ ነው ይላል። እስራኤልን ለማዋረድ፣ ኪዳን ያለበትን ሕዝብ ለማዋረድ ኪዳን ለማድረግ እንዲህ ላደርግ ነው የወጣሁት የመጣሁት፣ ኪዳን ታደርጉልኛላችሁ፣ ትገዙልኛላችሁ ብሎ ሲጠይቃቸው የጠየቃቸው ነገር በጣም ከባድ ነገር ነው። ኪዳን የምታደርጉልኝ አላቸው። ታሪኩን አላነበውም፣ እናንተ ሄዳችሁ አንደኛ ሳሙኤልን ሄዳችሁ አንብቡት። ዓይናችሁን በማውጣት ይላል ኪዳን ታደርጉልኛላችሁ። ከባድ ጥያቄ ነው የጠየቀው። መጥቶ ሊያድናችሁ የሚችል ሰው ባይኖር፣ ከኔ ጋር ታግሎ የሚያድናችሁ ሰው ባይኖር፣ ዓይናችሁን አውጥታችሁ ለእኔ ባሪያ ትሆናላችሁ፣ ትገዙልኛላችሁ ብሎ እስራኤላውያናችን አስፈራራቸው ይላል። እና እስራኤላውንም እንዲህ አሉ፣ ንጉሥ የሌለበት ዘመን ስለነበረ ፈሩ ይላል። ከእንግዲህም በኋላ የሚያድነን ሰው የሚገዛልን ሰው ባይኖር መተን እንገዛልሃለን። በፍርሃት በድንጋጤ imagine አስባችሁታል። ዓይናችንን አውጥተን ለአንተ ባሪያ እንሆናለን፣ ለአንተ እንገዛለን፣ የሚያድነን ከሌለ ምርጫ የለንም ብለው ተስማሙ ይላል። በጣም የሚገርም ነው። ዓይንን አውጥቶ ማለት ነው። ዓይናቸውን አውጥተው ኪዳን ባሪያ ለመሆን በወቅቱ ላይ በጣም አስጨናቂ ሆኖ ምን ለማድረግ ይላል? ለማዋረድ፣ ህዝብን ለማዋረድ፣ ኪዳን ያለበትን ህዝብ ለመጣል ለማዋረድ የመጣ ሰው ነበርና ይህን አደርጋለሁ ታደርጉልኛላችሁ ብሎ እስራኤልም ተስማምቶ ሄደ ይላል። በጣም የሚገርመው ነገር ግን መጽሐፍ ሲናገር ሳኦል ንጉስ ሊሆን የተዘጋጀበት ዘመን፣ እግዚአብሔር ያቀደበት ዘመን ነበር እና ንጉስ ስለሌላቸው እስራኤል አንግሱልኝ ባለበት ዘመን ላይ ስለነበረ፣ ያ ወቅት ያ ጊዜ ስለነበረ ለዚህ ነው እንዲህም ከሆነ በኋላ ይላል። ማን ሲባል ሳኦል ንጉስ እንደሚሆን ከሰማበት ጊዜ ጀምሮ ባለበት ዘመን መካከል የሆነ ጊዜ ስለነበረ ማለት ነው። እና ለሳኦል ሂደው ይህንን ነገር ሰማ ይላል። እና ሳኦል ገና ንግስናን አልተቀበለም፣ ቤተ መንግስት ውስጥም አልገባም። ማለት የቤተ መንግስት ወግና ስርዓትም አልገባውም። ገና ስርዓቱን አደራረጉንም አልተቀበለውም። ገና በአባቱ ቤት ነው ያለው፣ በአባቱ እርሻም ላይ ያለ ነው። እንዲህ ዘግናኝ የሆነውን ነገር information የሰማ እስራኤላውያን ምን ባሪያ ሊሆን ነው፣ አይናቸውን ወጥተው ሊገዙ ነው ተብሎ በጣም የሚዘገንን ወሬን ሰማ ይላል። ንግስናን ሳይቀበል፣ የንጉስን ልብስ ሳይለብስ፣ መንበሩ ላይ ሳይቀመጥ፣ ንጉስ ሳይሆን ምን አለ ይላል? ሰማ ይላል። ሳኦልም ተቆጣ ይላል። የእግዚአብሔር መንፈስ በሳኦል ላይ ወረደበት ይላል። በማን? በሳኦል ላይ የእግዚአብሔር መንፈስ በኃይል ወረደበት ይላል። ማለት ሌላ ሰው ለመሆን ኃይልን ከእግዚአብሔር ዘንድ ተቀበለ። ኃያል ነኝ ብሎ የመጣውን ሕዝብን እየተገዳደረ፣ ትውልድን እያስጨነቀ፣ አንድ አይደለም ሕዝብን ነው እያሸፈተ ያለው ይሄ ሰው። የሆነ ለአንድ እስራኤላውያን የመጣ አይደለም። ይሄ አሞናዊ ናኦስ የተባለ አንድን ሰው ለማስፈራራት አይደለም የመጣ፣ ህዝብን ለመጨቆን፣ ህዝብን ለማዋረድ፣ ትውልድን ለመጨቆን የመጣ ሰው፣ ለአንድ ሰው ለመታገል አይደለም የመጣው።
ግን በዛ ሁሉ ላይ ይላል መጽሐፍ ሲናገር በሳኦል ላይ የእግዚአብሔር መንፈስ በኃይል በወረደ ጊዜ፣ የት? በእርሻው ቦታ ላይ፣ በአባቱ እርሻ ላይ፣ ገና ዙፋን ሳይቀበል፣ ገና መንግስቱ ሳይገባ፣ ንግስናን በተቀበለበት ግን ምን አለ ይላል? የእግዚአብሔር መንፈስ በኃይል ወረደበት ይላል። እና መጽሐፍ ቅዱስ ሲናገር እስራኤላውያኖችን ከመጣባቸው ሞት ሳኦል ታደጋቸው። ዓይናቸውን አውጥቶ ሊያዋርዳቸው፣ ሕዝብን ሊያዋርድ ከመጣ ከክፉ መንፈስ የእግዚአብሔር ኃይል በመውረድ ገና የንግስናን ወግ ሳይቀበል፣ እንደውም እየፈራ እየተጨነቀ ባለበት፣ እንዴት ነው ምነግሰው፣ እንዴት ነው ንግስናን የምቀበለው እያለ ከራሱ ጋር ከሚሟገት ሰው ጋር ባለበት ጊዜ በእርሻ ውስጥ ባልተጠበቀበት ስፍራ፣ ባልተገባበት ስፍራ፣ ይሆናል ባልተባለበት ቦታ ላይ መንፈስ መጣበት ይላል። እና መጽሐፍ ሲናገር እስራኤላውያኖችን ታደጋቸው ይላል። ሊያዋርዳቸው ከመጣ፣ ቀንበር ሊጭንባቸው ከመጣ፣ በብዙ መንገድ ውስጥ ሊያልፉባቸው እሺ ብለው በፍርሃት ውስጥ በቀንበር ውስጥ ሆነው ሊያልፉ በተዘጋጁበት ሕዝብን ሁሉ ሳኦል ታደጋቸው። ሳኦል በምን ታደጋቸው ሲባል በመንፈስ በእግዚአብሔር ኃይል ታደጋቸው። ዛሬ በአንድም በሌላም ህዝብን መታደግ የሚቻለው፣ ህዝብን ማዳን የሚቻለው፣ ሀገርን ማዳን የሚቻለው በእግዚአብሔር በመንፈሱ ኃይል ነው። የጨለማውን ጉልበት መስበር የሚቻለው የእግዚአብሔር መንፈስ በኃይል ሲገለጥ ነው። ጨለማ መዋረድ፣ መትነን መሄድ የሚጀምረው በማን ሲባል የእግዚአብሔር መንፈስ በኃይል ሲገለጥ ነው። እና በጣም ደስ ይላል ሳኦል የተናገረው ነገር። ምዕራፍ 13 ቁጥር 13 ላይ ሄዳችሁ ስታውሉ ሳኦል ይላል ዛሬ እግዚአብሔር ለእስራኤላውያን ማዳን አድርጓልና ዛሬ አንድ ሰውም አይሞትም አለ ይላል። አንድ ሰውም አይሞትም። እግዚአብሔር ለእስራኤል ሁሉ፣ ለሕዝብ የመጣ እኮ ነው። ለ generation፣ ለአንድ ሀገር ሕዝብ የመጣን ጦርነት አንድ ሰውም የእግዚአብሔር መንፈስ በሙላት በኃይል ሲገለጥ እንዲህ ነው። የእግዚአብሔር የመንፈሱ ኃይል መገለጥ ሲጀምር ሞትን ነው የሚያስቀረው። ምን ይሰጣል ሲባል ሕይወትን ይሰጣል። የመንፈስ ቅዱስ ሙላት በሰዎች ላይ በዘመናት ላይ መገለጥ ሲጀምር ምን ያደርጋል ሲባል ሕይወትን ይሰጣል። ለሚሞቱ ሰዎች ሕይወትን ይሰጣል። ለሞተ ነገር ሕይወትን ይሰጣል። ለተበላሸ ነገር ይሰጣል። ለዚህ ነው እግዚአብሔር ለእስራኤላውያን ማዳንን አድርጓልና አንድ ሰውም ይላል፣ ሕዝብ አይደለም፣ አንድ ሰውም ናኦስ በተባለ ክፉ በሆነ እባብ አይሞትም አለ ይላል። በጣም የሚገርመው ነገር ከዚህ በኋላ ነው ሳኦል ንግስናው የቀጠለው። በዚህ ምክንያት ነው ንግስና መንበሩ ላይ የደረሰው በዚህኛው መንገድ። ወዳጆቼ፣ የእግዚአብሔርን የመንፈሱን ኃይል በሙላት በዘመናችን ላይ ሲሆን ወደ destiny ያችን፣ ወደ ተጠራንበት፣ ወደ እውነተኛው ማለት እግዚአብሔር ወዳለን ወደ ተናገረን ነገር ለመድረስ አቅም የሚሆነን የእግዚአብሔር መንፈስ ነው። የተነገረለት ነው፣ ንጉስ ትሆናለህ። ያውም የመጀመሪያው ንጉስ ነው። እንግዳ የሆነ ንጉስ ነው። ንጉስ አልነበረም። በዘሩም ላይ ንግስናም አልነበረም። ግን እግዚአብሔር ለእስራኤላውያኖች ንጉስ ትሆናለህ ተብሎ የተነገረው ትንቢት የጸናው በምንድን ነው? Destiny ው ላይ የደረሰው ንግስናውን ለመቀበል confirm ያደረገለት ምንድን ነው ሲባል የእግዚአብሔር መንፈስ በኃይል እሱ ላይ መውረድ። በዛም እናንግሰው ዘንድ እንሂድ ተባባሉ ይላል። ደስ አይልም? የመንፈስ ቅዱስ ኃይል በሙላት ወደ እኛ ህይወት ሲመጣ፣ በሙላት በእኛ መካከል presence ኡ ሲሆን destiny ያችን ላይ ነው የምንደርሰው፣ መንገዳችን ላይ ነው የምንጠጋው።
ለዚህ ነው ከእግዚአብሔር ከመንፈስ ውጪ፣ ከ presence ውጪ እንዳንሆን መጠየቅ ያለብን። እና ለዚህ አብልጦ እንዴት አይሰጣችሁ ለተባለ በጣም አይነተኛ የሚሆነን ሰው ነው። ለዚህ ነው ያነሳሁት። በዘመኑ ላይ ለመጣ ጥያቄ፣ በዘመኑ ላይ ለመጣ ነገር በጣም መልስ ሆኖ አድርጎ ሊሰራ ላለበት ዘመን ላይ የሆነውን ነገር ሁሉ እንዲያደርግ ያደረገው ለዚህ ህይወት መገለጥ የሆነውን ነገር እንዲያደርግ ነው የሰጠው። ስለዚህ ዛሬም በዘመናችን በህይወታችን ላይ በጣም አብልጠን ልንሻ እግዚአብሔርን ልንጠይቀው የሚገባ ነገር የእግዚአብሔርን መንፈስ። በጣም ይህንን ስንናገር በአእምሯችን ላይ አንድ ነገር ልናስብ ይገባል። የእግዚአብሔር መንፈስ አለ ከኛ ጋር። ጌታ ኢየሱስ ክርስቶስን አምነን በተቀበልን፣ የህይወታችን ቤዛ ባደረግን ጊዜ በመንፈሱ መያዣ ታትመናል። መንፈስ ቅዱስ ከኛ ጋር አለ። ግን መንፈስ ቅዱስ ከስሜት፣ ከፈቃድ ጋር፣ ከሃይማኖት ጋር እየተጋራ ስራ መስራት አይችልም። በሙላት እንዲሰራ የኛ ማንነት መገራት፣ መሰጠት፣ እርሱ የበላይ እንዲሆን ሊሆን ይገባል እንጂ የእግዚአብሔር መንፈስ ውስጣችን አለ። እውቅና ልንሰጠው ይገባል። Acknowledge ልናደርገው ይገባል። ስሜታችንን፣ ፈቃዳችንን፣ የእኛን ሀሳብ፣ የእኛን ምኞት፣ የምድርን system፣ የሃይማኖትን ካባ በልጦ በራሱ አሰራርና ፈቃድ ልክ በኃይል ወረደበት ብሎ ከእርሻው፣ ከአባቱ እርሻ ላይ ነቅሎ አወጣው። ማንን? ሀገርን ለማዳን። ማለት ከቁጥጥራችሁ ውጪ በላይ የሚሆነውን መንፈስ ለዛ ነገር እንድንገዛ ያደርገናል። ክብር ለኢየሱስ ይሁን። ግን በጣም የሚገርመው ነገር የእግዚአብሔር መንፈስ በኃይል ወርዶ ገና ንግስና ውስጥ ሳይገባ፣ መንግስታት ክልል ውስጥ ሳይገባ፣ ይሄ መንበሬ ነው፣ ይሄ ግዛቴ ነው፣ ይሄ የምቀመጥበት ወንበር ነው፣ ይሄ ያለሁበት ቦታ ነው ሳይል በእርሻ ባልተጠበቀ በሰው በማይመስል መንገድ ውስጥ በዛ ህይወት ውስጥ ተገልጦ ህዝብን ያዳነ ሳኦል፣ ህዝብን የታደገ ሳኦል ከትንሽ ምዕራፍ በኋላ ሂዳችሁ ስትሄዱ መንፈስም በእርሱ በተለየ ጊዜ በጣም የሚገርመው ነገር ንግስና ላይ ሆኖ ክብር ኑሮት፣ ጋሻ ጃግሬ ኑሮት፣ ወታደሮች ኑሮት፣ አብረውት የሚያግዙት ሰዎች ኑሮት ጎልያድ የሚባልን ሰው ማሸነፍ አቃተው። የመንፈስ ቅዱስ ኃይል በሙላት አለመገለጥ ለእንደዚህ አይነት ውድቀትና ሽንፈት ያጋልጠናል። በዘመኑ ላይ ክብር ነበረው፣ ንግስና ነበረው፣ ወታደሮች ነበሩት። መታጠቅን ይችላሉ፣ ውጊያን ያውቃሉ፣ ስልት አላቸው፣ አደራረግን ያውቃል፣ አካሄድን አውቆ ግን በመሀል ላይ እስራኤልን the same season ነው የመጣው። የጎልያድና የናኦስ አደራረግ መልካቸውን የቀያየሩ፣ season ኣቸውን የቀያየሩ ግን አንድ አይነት መንፈስ ናቸው። አገርን አስጨናቂ፣ ትውልድን አስጨናቂ፣ የሚያስፈሩ፣ በቀንበር ውስጥ እንዲሆኑ፣ በባርነት ውስጥ እንዲኖሩ፣ በመገዛት ውስጥ እንዲኖሩ የሚያደርግ መንፈስ ነው። በእኛም ዘመን ላይ አሉ። በትውልድ መካከል ፍርሃትን የሚያስቀምጥ፣ ቀንበርን የሚያስቀምጥ የተለያዩ ናቸው፣ ግን አንድ አይነት። ያ ሳኦል፣ መንፈስ የወረደበት ሳኦል ንግስና ውስጥ መንበሩ ላይ ወንበር ላይ ሳይቀመጥ፣ ማለት ንጉስ ነኝ ሳይል አገር ታደገ። አይገርማችሁ? ዛሬም ከእግዚአብሔር መንፈስ ውጭ ሆነን ሺህ ጊዜ ብንሰብክ ትውልድን ላናታድግ እንችላለን። That's why የእግዚአብሔርን presence በሙላት በእኛ ህይወት ውስጥ መጠየቅ ያለብን። በዙሪያው ብዙ ወታደሮች እያሉ፣ የሚዋጉለት፣ እኛ እንቅደም እንዋጋው የሚሉለት ሰዎች እያሉ አገርን የተጋፈጠ ችግር፣ አገርን ያሸፈተ ችግር አንድ ማንን? ጎልያድን ማሸነፍ አቃተው። ውጊያን እያወቀ። ለዚህ ነው መንፈስ ከእሱ ዘንድ አልነበረም። የጎልያድ ጊዜ አልነበረም። ቢኖር ኖሮ ያሸንፍ ነበር።
ቢኖር ኖሮ እስራኤላውያን ነፃ ያወጣ ነበር። ያልሆነው ለዚህ ነው። ዛሬም በዘመናችን ላይ ብዙ ነገሮችን፣ ብዙ መንፈሳዊ activity ዎችን፣ ብዙ የሃይማኖት ስርዓቶችን እንቅስቃሴ ማድረግ ጥሩ ነው፣ ግን ሀገርን አያድንም፣ ትውልድን አያድንም፣ ከሞት አያድንም። ነፍስ እየተጨነቀች ካለችበት ማዳን የሚችለው የእግዚአብሔር መንፈስ ነው። እስራትን መበጠስ የሚችለው የእግዚአብሔር መንፈስ ነው። ለዚህ ነው የእግዚአብሔርን መንፈስ በ presence ውስጥ ሆኖ 10 ደቂቃ መስበክ ትውልድን ያድናል። የነ ጴጥሮስን ሕይወትንም እንድናገር 10 ደቂቃ ባልሞላ ስብከታቸው መካከል 3000 ሰዎችን በህይወት አመጣ። በህይወት 3000 ሰዎች። እንደኛ 40 ደቂቃ 30 ደቂቃ ሳይሰብክ በጣም እጥር ምጥን ባለ መንገድ የሰበከው ስብከት 3000 ህዝብ ከሞት አመለጠ፣ ከሲኦል ደጅ አመለጠ። በማን ሲባል መንፈስ በእነሱ ዘንድ በወረደ ጊዜ ወጥተው ለመናገር አቅም ያገኙበት boldness፣ ያ አቅማቸው ህዝብን አገርን ታደገ። 3000 ሰዎችን አመጣላቸው። ማን አደረገው ሲባል የእግዚአብሔር መንፈስ። 10 ደቂቃዋ ክብር አላት። 10 ደቂቃዋ ብዙዎችን ከሞት መታደግ አለ። በምን ሲባል በመንፈስ ቅዱስ ኃይል። አጥብቀን ልንሻ፣ አጥብቀን ልንፈልገው፣ day to day life ኣችን ላይ check ልናደርገው የሚገባ ማለት በልጦኛል አልበለጠኝም፣ እኔ ነኝ እየሰራሁት ያለሁት፣ እኔ ነኝ እዚህ እየሰበኩ ያለሁት፣ እኔ ነኝ እያገለገልኩ ያለሁት ብለን check ልናደርግ ይገባል። ብዙ የመጽሐፍ ቅዱስ አስተማሪዎች ውስጥ ያሉ ሰዎች ብዙ ሊሰብኩ ይችላሉ፣ ብዙ ሊናገሩ ይችላሉ። እኔን መጽሐፍ ቅዱስ ያስተማረኝ ሰው በመጨረሻ ሰዓት ልንመረቅ አካባቢ ላይ ራሱን አጥፍቶ ነው የሞተው። ግን ስለ እምነት ሲናገር ሲሰብክ ልባችን ተነክቶ በጣም የሰማነው የተባረክንበት ሰው ግን ጥቂት ሳይቆይ ራሱን አሳልፎ ለጨለማው ዓለም ሲሳይ አድርጎ ሰጠ። የእግዚአብሔርን ቃል መስበክ፣ የእግዚአብሔርን ቃል መናገር ከጨለማ ዓለም ያድነናል ማለት ነው። የእግዚአብሔር መንፈስ ነው የሚያድን። መንፈሱ ውስጡ ስላልነበረ ቃሉን የመናገሩ አቅሙ ግን ከህይወት ሊያድነው አልቻለም። እላችሁ ነው። መናገር፣ መስበክ፣ ብዙ ነገሮችን የሃይማኖትን እንቅስቃሴዎችን ማድረግ ይችላል። ግን ከሞት መታደግ የሚችለው፣ ከሞት ማዳን የሚችለው የእግዚአብሔር መንፈስ በሙላት ሲገለጥ፣ እሱ ከሌለ አይኖቻችን እያየ ብዙዎች ይሞታሉ፣ ብዙዎች ወደ ሞት ይወርዳሉ። ማዳን ያቅተናል። ሳኦል አቅም አጣ፣ በጎልያድ ፊት ጉልበት አጣ። ማለት በጣም ተጨነቀ፣ ግራ 40 ቀን ሙሉ ይላል እየታያቸው ያስጨንቃቸው ነበር። እገላችኋለሁ፣ ትገዙልኛላችሁ፣ ባሪያ ትሆኑልኛላችሁ ለሚላቸው ጦር መሳሪያ ይዞ አቃተው። ለምን ሲባል መንፈስ ከሱ ጋር ነበር። ዛሬ በዘመናችን ላይ የሚያስፈልገን በጣም ያሉ ነገሮች ሁሉ ውበት ቢኖራቸውም ድምቀት ቢኖራቸውም ከመንፈስ ቅዱስ ሕልውና ውጪ የምናደርጋቸው ነገሮች ፍሬ የላቸውም። የሰው ሕይወትን አያድኑም። የሰው ሕይወትን አይባርኩም። አብረውን አሜን ብለው ቤታቸውን ዘግተው የሚያለቅሱ ብዙሃን ናቸው። አብረው አሜን ብለው በመከራ ውስጥ የሚያልፉ ብዙዎች ናቸው። ሰው ቁመት በሚያልፈው ቁመቱ፣ በሰው ብርታት ከሚያልፈው ኃይሉ፣ 40 ቀን ባስጨነቃቸው ድምፁ ግርማና ታላቅነቱ ሳይሆን እመጣብሃለሁ በማን በተገዳደርከው ኪዳን ባለው ሕዝብ ላይ በዚህ ሕዝብ ምን እልብሃለሁ? እመጣብሃለሁ። ይሄ ስም ነው የጣለው። የሁለቱ ልዩነት የመንፈስ ቅዱስ የእግዚአብሔር መንፈስ የአብሮነት ልዩነት ነው።
ያኛው በእርሻ ውስጥ ሆኖ አሸንፎታል። ይሄ ከምድረ በዳ ወጥቶ አሸንፎታል። ጉዳዩ በአማረ ቦታ ላይ መቆም፣ በአማረ ቦታ ላይ መገኘት ሳይሆን እሱን ማስተናገድ የምንችልበት አቅም ውስጣችን ካለ። ስፍራን ይፈልጋል፣ ቦታን ይፈልጋል። Acknowledge የሚያደርገውን ሰው ይፈልጋል። ማለት ሰው እድሉን አግኝቶ በሆነ በአማረ ቦታ ላይ ቆሞ ላይሰብክ ይችላል። ግን በማይመችበት ስፍራ ላይ ቦታ ሆኖ አገር ያለበትን ጥያቄ ማዳን ይችላል። እርግጥ ነው አባቶቻችን አድርገዋል። እነዚህ ሰዎች ምስክሮቻችን ናቸው። ዛሬም ኢየሱስ ክርስቶስ የነገራቸው ለደቀ መዛሙርቱ አንድ እውነት ነው። አስተምረን፣ ይሄ ሁሉ ኃይል ከየት ነው የሚመጣው? አጋንንት የሚወጣበት ኃይል በምንድን ነው? ዲዳው መናገር የሚችለው በምንድን ነው? ዕውራን ማየት የሚችሉት በምንድን ነው? ይሄ ሁሉ ታምር፣ ይሄ ሁሉ ብቃት፣ ይሄ ሁሉ ቀን ሙሉ የማስተማር ጉልበት ከየት ነው የመጣው? በምንድን ነው እያደረክ ያለኸው ብለው ሲያጠኑ የገባቸው ነገር አለ። አንድ ማለት የሚገኝበት ታላቅ ምስጢር የበራላቸው። ከመንፈስ ቅዱስ ጋር በተማርነው ትምህርት ብቻ fellowship ማድረግ አንችልም። በጣም አንድ ታላቅ ሚስጥር መጽሐፍም የሚነግረን ኃይላችን ጉልበት የሚገኝበት እውነት አብረን በምናሳልፍበት ነው። አብረን የቆይታችንን ያህል ነው። አብረን የዋልነውን ያህል ነው። አብረን እውቅና የሰጠነውን ያህል ነው። ጊዜያችንን የሰጠነውን ያህል ነው። ኢየሱስ ክርስቶስ ቅድም ስንጀምር የነገርኳችሁ በዮርዳኖስ ማዶ ላይ በሆነበት ጊዜ ላይ ያንን ለማድረግ ተራ ተሰልፎ ነበር። ማለት እንደ ማንኛውም ሰው ራሱን ዝቅ አድርጎ በዛ ሰልፍ ውስጥ መካከል ነበር። ፊተኛ ልሁን ብሎ ሳይታገል፣ ማለት እኔ ነኝ ከፊት ይገባኛል፣ የእግዚአብሔር ልጅ እኮ ነኝ ብሎ ሳይል፣ ማለት ሳይሟገት፣ ሳይከራከር፣ ድምፅ ሳይወጣ በተራው መካከል ከፊትና ከኋላ ሰው አጅቦት በዛ ሁሉ መካከል ውስጥ ነበር። ያኔ መንፈስ ቅዱስ በላዩ ላይ እንደ አካል ሆኖ ተቀመጠበት ይላል። ወዳጆቼ፣ ዛሬ መንፈስ ቅዱስ በአካል በመካከላችን መካከል ሲሆን የሚሰሩ ስራዎች አሉ። ሰማይ ዝም አይልም፣ እግዚአብሔር ዝም አይልም። ድምፅ ከሰማይ ይወጣል፣ ሰማያታት ይከፈታሉ። የእግዚአብሔር ድምፅ ይወጣል። የእግዚአብሔር ፈቃድ በምድር ላይ ይሆናል። የጨለማ ጉልበት አቅም አያገኝም። የጨለማ ብርታት አይኖርም። ሞት አቅም አያገኝም። የትኛውም የመከራ ጉልበት አቅም አያገኝም። ኢየሱስ ያንን ካደረገ፣ መንፈስ ቅዱስ በአካል መልክ በእርሱ በወረደ ጊዜ፣ ሰማያታት ተከፍተው የእግዚአብሔር ድምፅ በመጣ ጊዜ አሕዛብ ሰሙ ይላል። ሰሙ ማለት መንፈስ ቅዱስ ሲሰራ ሲገለጥ አለመታየት አይችልም፣ አለመሰማት አይችልም። አዩ፣ ሰሙ። ያንን ባደረገበት በሄደበት መንገድ ሁሉ normal ሰው ሆኖ ኢየሱስ አልቀጠለም። የእግዚአብሔርን ፈቃድ፣ የእግዚአብሔርን መንግስት በምድር ላይ እንድትፈጸም ያደረገው በመንፈስ ቅዱስ ኃይል ጉልበት ነው። ዛሬም ለእያንዳንዳችን በዘመናችን ላይ እንድንሰራ የተሰጠን ድርሻ አለ። አደራረጉ ይለያይ፣ አካሄዱ ይደረግ እንጂ እግዚአብሔር በእያንዳንዱ ሰው ልብ ውስጥ ያስቀመጠው ነገር አለ። ያ ግን ወደ ፍጻሜ፣ ወደ destiny ለማምጣት የግድ የመንፈስ ቅዱስ ሕልውና በዙሪያችን ያስፈልገናል። የሚገጥሙንን ነገር ለማለፍ አቅም የሚሆነን፣ ጉልበት የሚሆነን መንፈስ ቅዱስ በላያችን ላይ ሲሆን፣ እርሱ ከኛ ፈቃድ ስሜት በላይ በሙላት ሲኖር ለመከራ ውስጥ እንኳን ስናልፍ አቅም አለን። በፈተና ውስጥ ስናልፍ አቅም አለን። በምናልፍባቸው ጎዳና ውስጥ ብናልፍም እግዚአብሔር ብርታቱን ይሰጣል። ከማን ሲባል ከመንፈስ ቅዱስ አንጻር። ለኢየሱስ ክርስቶስ አቅምና ጉልበቱ የነበረው የእግዚአብሔር መንፈስ ነው።
ይፈውስ ዘንድ መንፈስ ቅዱስ ኃይል ሆነው ይላል። ካለ መንፈስ ቅዱስ ኃይል ብንጸልይ ፈውስም አይመጣም። ማለት ፈጥኖ intangible የሆነ የመጽሐፍ ቅዱስን አይነት ህይወት ያላየነው ለዚህ ነው ይመስለኛል። ለዚህ ነው ብዙ ከእሱ ጋር fellowship ማድረግ ይጠበቅብናል ብዬ አምናለሁ። ከእርሱ ጋር በጣም የመነካካት ህይወት ሊኖረን ይገባል ብዬ አምናለሁ። ያኔ ፈቃዳችንን አልፎ፣ ስሜታችንን አልፎ፣ በፊታችን ለሚገለጥ ሳንከራከር፣ ብዙ እጥረት ሳናደርግ፣ ብዙ ዋጋ ሳንከፍል፣ ሩቅ ሳንሄድ፣ ማለት ረጅም ጸሎትን ሳንጸልይ። በጣም የሚገርመው ነገር፣ በጣም ይገርመኛል ብዙ ጊዜ ኢየሱስ ክርስቶስ በምድር ላይ ይኖርበት በነበረበት ዘመን ላይ የሚያደርገው ተአምራቱን ይነግረናል፣ እንደተፈወሱ ያሳየናል። ግን ጸለየላቸው የሚለውን ነገር አናይም። ጨርሶ የሚመጣበት መንገድ አለ። ለዚህ ነው ኃይል ሆነለት ይላል። ዛሬ ኃይል ሊሆነን የሚገባንን ነገር ignore ልናደርገው አይገባም። Acknowledge ልናደርገው ይገባል። ደስ ልናሰኝበት የሚገባበት እውነት አለ እና በጣም ጠዋት አንድ ስፍራ ላይ ከሌሎች ሰዎች ጋር እናገለግል ነበር እና ስለ ignorance እያወራን ነበር። ሰው በራሱ ignore መደረግ አይወድም በባህሪ። በየትኛውም አቅጣጫ በጣም ignore መደረግ ማለት ደስ የማይል ነገር ነው። ማንኛውም ሰው እንዳለ እንደመጣ እውቅናን ይፈልጋል። እንዳለ ማለት የሰው ፊትን ማየት ይፈልጋል። ሰው በራሱ ይህንን ነገር አይወድም። Ignore መደረግን አይወድም። ደስ የማይል ነው። ማንም ሰው ignore ተደርጎ ደስ ብሎኛል፣ it's okay የሚል ሰው የለም። አውጥቶ መናገር ባይችልም በልብ ውስጥ ግን ሀዘን አለ። Ignore ስለተደረገ ሰው ይከፋዋል። እኔ ከፍቶኝ ያውቃል። በጣም ነው የሚከፋው። ደስ አይልም ስሜቱ፣ በጣም ደስ አይልም። ሕያው የሆነውን የእግዚአብሔር መንፈስ ዛሬም በእኛ ውስጥ መቅደሱ ያደረገን፣ ማደሪያ ያደረገንን ignore ልናደርገው አይገባም። ደስ አይልም። ለዚህ ነው ያዝናል ይላል። እኛ ካዘንን፣ እኛ ስሜት ካለን፣ እኛ ፈቃድ ካለን፣ ይልቁንም እርሱ ignore ልናደርገው እንደማይገባ መጽሐፍ ቅዱሳችን ይነግረናል። እና ወዳጆቼ፣ ዛሬ በጥቂቱ ልላችሁ የምወደው የቀረላችሁ ነገርም ይኖራል ብዬ አስባለሁ እና ለምትኖሩበት ለሚመጣው ዘመን ላይ እግዚአብሔር ሊያደርግ በወደደበት በዚህ ዘመን ላይ ብልጫ ያለውን ነገር ለመኖር፣ የበለጠውን ኑሮ ለመኖር፣ የበለጠውን አደራረግ ለማድረግ፣ የበለጠውን አሰራር ለማድረግ እግዚአብሔር ያዘጋጀው የበለጠ የመንፈስ አሰራር አለ። ያ የበለጠ አሰራር የሚመጣው እግዚአብሔርን በመጠየቅ ነው። እና ልላችሁ የምወደው ጸልዩ። በጸሎት ውስጥ እግዚአብሔር የሚለቀው መንፈስ አለ። ምን የሚባል? የሚበልጥ የመንፈስ አሰራር፣ የሚበልጥ የእግዚአብሔር አደራረግ፣ ማለት እንደ ቀድሞው ነገር ያልሆነ አዳዲስ ነገሮችን በማድረግ፣ አዳዲስ ነገሮችን በመግለጥ፣ አዳዲስ ጥበቦችን፣ አዳዲስ እውቀቶችን፣ አዳዲስ መረዳቶችን፣ አዳዲስ አይተናቸው፣ ነክተናቸው፣ ዳሰናቸው እንዲሆን የምንፈልጋቸው፣ ትልቅ ናቸው ብለን የምንላቸው የእግዚአብሔርን ዓለሞች፣ የመንፈስ ዓለምን መገለጦች መንካት የምንችለው በዚህ ውስጥ ነው። በማን ሲባል? በመንፈስ ቅዱስ ውስጥ። እዚህ ወዳጆቼ፣ በመጸለይ ውስጥ የመንፈስ ቅዱስ ሕልውና ብልጫ እንዲኖረው በሕይወታችን ውስጥ ያደርጋል። እና ኢየሱስ የነገራቸው እነዚህን ሶስት ምስክርነቶችን አምጥቶ ይሄን እናንተ ማድረግ ከቻላችሁ፣ ማለት 1 ብር ብጠይቃችሁ እዚህ ያላችሁ ትሰጡኛላችሁ። ይሄን ማድረግ ከቻላችሁ፣ እንደዚህ ነው ያላችሁ። ይሄን ማድረግ ከቻላችሁ የሰማይ አባታችሁ እንዴት አብልጦ አይሰጣችሁ? የሚበልጥ አሰራር በእግዚአብሔር ዘንድ አለ። ማለት በሚደንቅ በነ ጴጥሮስ፣ በነ ጳውሎስ፣ በነ ዮሐንስ ባገለገሉት በጻፉት መጽሐፍ ሁሉ wow ብለን ተደንቀን ተገርመንባቸዋል። እግዚአብሔር ደግሞ በሚበልጥ፣ ዘመኑን በሚበልጥ፣ ዘመኑን በሚመጥን፣ ጊዜውን በሚመጥን፣ እኛ ያለንበትን ወቅት በሚመጥን በእግዚአብሔር ኃይል እግዚአብሔር ምን ይለናል? ይባርከናል። እውነቴን ነው የምላችሁ አለው እግዚአብሔር ለጠየቁት ቅርብ የሆነ፣ ዘመኑን በሚመጥን ኃይል፣ ለዘመኑ ብልጫን በሚሰጥ እግዚአብሔር መንፈሱን ይሰጣል። የእግዚአብሔር መንፈስ በሙላት ሲሆን ደግሞ ምን ያደርገዋል? ለሰው ልጆች ሕይወት፣ ለምድር ሰላም። እነ ሳኦል አሳረፏቸው። የፈራ፣ የደነገጠ፣ ሊሸሸግ ያለ፣ የት ልግባ ያለ የተጨነቀን ሕዝብ አረፈ። ወላጆቼ፣ ቤተሰቦቻችሁን ወገኖቻችሁን ማሳረፍ የምትፈልጉ እረፍት የሚመጣው በመንፈስ ቅዱስ ኃይል ነው። ለዚህ ነው አብልጠን የእግዚአብሔርን መንፈስ በሙላት በሕይወታችን ላይ እንዲገለጥ ልንጸልይ የሚገባው። ይሄ ሲሆን በሕይወታችን ላይ የሚሆን ነገር አለ፣ የሚገለጥ ነገር አለ። ማለት የሆነ ጸልየን ብቻ እንድናልፍ ወይም ደግሞ ልሳን ተናግረን ብቻ እንድናልፍ የእግዚአብሔር ፈቃድ ይሄ ብቻ አይደለም። የሚበልጥ ማለት አልፎ ትውልድን የሚነካ፣ አልፎ በሆነ generation ላይ አሻራ የሚያስቀምጥ፣ በዛ በነ ናኦድ ዘመን ላይ የነበረ ሳኦልን መርሳት አይችሉም። ትዝታቸው ነው፣ ያውቃሉ። የዳኑበትን መንገድ ያውቃሉ። ያመለጡበትን መንገድ ያውቃሉ። ምልክት ናቸው። ዛሬም እኛ ባለንበት ዘመን ላይ ለመንፈስ ቅዱስ ሕልውና በመስጠት፣ አብረን fellowship በማድረግ ለሞት የተወሰኑትን፣ ሊታረዱ የተወሰኑትን ሕዝብ ማዳን የምንችለው በመንፈስ ቅዱስ ኃይል ነው። የእግዚአብሔር መንፈስ ነው ከሞት ማስመለጥ የሚችለው፣ ቀንበርን መስበር የሚችለው። ብዙ ሊሰበክ ይችላል፣ ብዙ ሊጸለይ ይችላል፣ ብዙ ሊዘመር ይችላል። ከእግዚአብሔር መንፈስ ውጭ ከሆነ ግን ብዙ ከ ceremony ውጭ፣ ከሃይማኖት ስርዓት ውጭ መልክ ላይኖረው ይችላል። የመልኩ ውጤት ግን አለው፣ አሻራው ይገለጣል። እኔና እናንተ በዚህ ዘመን ላይ የተመረጥን፣ እድል ያገኘን፣ እግዚአብሔር ደግሞ ወዶና ፈቅዶ ዛሬ እንኳን ይህንን ቃል እንድንሰማ ያደረገን በምክንያት ነው። ምንድንል ከእግዚአብሔር መንፈስ ጋር fellowship እንድናደርግ፣ ማለት ከፈቃዴ፣ ከሀሳቤ፣ ከስሜቴ፣ ከሃይማኖት፣ ከምኖርበት ክልል፣ ከየትኛውም ከሰፈር የሚያወጣ፣ ማለት ከግርግር የሚያወጣ፣ አሰራሩ ብልጫ ባለው መንገድ ውስጥ የሚያስኬደን የእግዚአብሔርን መንፈስ መጠየቅ አለብን። ስለዚህ እግዚአብሔር ምን ይፈልጋል፣ ምን ይጠብቃል ብትሉኝ የተዘጋጀ የሰማይ ዓለም መንፈስ አለ። ለዛ ግን ቀርቦ የሚጠይቀው ሰው ይፈልጋል። አባታችሁ እንዴት አብልጦ አይሰጣችሁ ካለ እግዚአብሔር ሰጪ ነው። እውነቴን ነው የምላችሁ። ዛሬ በህይወትን የሰጠን እሱ ነው። እግዚአብሔር ይሰጠናል። አብልጦ ዘመኑን በሚገዛ መንፈስ አብልጦ ይሰጠናል። ጠያቂ ሰው ግን ይፈልጋል። በእኔ ዘመን እንድትከብር፣ በእኔ ዘመን እንድታገለግል፣ በእኔ ዘመን እንድታድን፣ ማለት ከራሳችን ውጪ በሆነ ቁጥጥር ውስጥ በእግዚአብሔር መንፈስ አልናፈቃችሁ? እኔ በጣም የሚናፍቀኝ የእግዚአብሔር አሰራር አለ፣ የእግዚአብሔር አካሄድ አለ። ያንን እንድናደርግ እግዚአብሔር ይርዳን እላለሁ። ክብር ለኢየሱስ ይሁን። ብዙ አላስቆማችሁም፣ ብዙ አላስጠብቃችሁም። ግን አንድ እውነት ልትረዱት የሚገባ ነገር መንፈሳዊ ዓለም የተዘጋጀ ነው። At any time አንጸልይም አትጸልዩም አይነትን ነገር ሳይሆን ግን ትጋት የሚባለው ነገር የመቆየትን ማለት ከልማድ ከስርዓትን የሚያወጣንን ነገር አጥብቆ በመፈለግ በትላንትና ላይ እንዳንቆም፣ በትላንትና ላይ እንዳንረካ፣ የትላንትና ተአምራቶቻችንን ይዘን ትዝታ እንዳናደርጋቸው፣ እግዚአብሔር እኮ እንዲህ አድርጎልኝ ነበር፣ እንዲህ አድርጎ ነበር እንዳንል፣ እግዚአብሔር የአሁን አምላክ እንደሆነ በዚህ በጨለማ ውስጥ ላሉ ትውልዶች ምልክት እንድንሆን፣ ለሚሞተው ሰው የህይወት ሽታ እንድንሆን። እግዚአብሔር እንዲህ እንዲያደርገን በእውነት እግዚአብሔርን ጠይቁት። እናንተ በዘመኑ መካከል ላይ የህይወት ሽታ ለሚድኑትም በህይወት ለሚኖሩትም ምንድነን ይላል? በህይወት ሽታ መዓዛ ነን ይላል ጳውሎስ ሲናገር። ስለዚህ ነገር ተናግሬ ልጨርስ። ይህን ሲናገር የተናገረበት መንፈስ በወቅቱ ለነበሩ ሮማውያን ግዛት ውስጥ ላሉ ሰዎች የሚገባቸው ነገር አለ። ለሚሞቱም በህይወት ለሚኖሩትም እኛ የህይወት መዓዛ ሽታ ነን ብሎ ሲነግራቸው የሚገባቸው እውነት አለ፣ የሚረዱበት መንገድ አለ። ለእኛ ነው ምናልባት ሩቅ ልንሆን የምንችል እንጂ በወቅቱ በነበረው አገዛዝ በሮማውያን ግዛት ውስጥ ለሚኖሩ ሰዎች ይሄ ቃል ምን ማለት በምን መንገድ እያስረዳቸው እንዳለ በጣም ይገባቸዋል። ግልጽ ነው፣ ማብራሪያ አያስፈልገውም። ለእኛ ግን መገለጡ ያስፈልገናል። በጣም የሚገርመው ነገር የሮማውያን ግዛቶች ይገዙበት በነበሩ በጣም ጨካኞች ናቸው። ለሰው ክብር የሌላቸው፣ በጣም ብዙ ሕዝብን የጨረሱ፣ በግዛታቸው ውስጥም ደግሞ የሚያስፈሩ፣ ለብዙ ጊዜ ምድርን የገዙ፣ እንደውም መንግስታቸው ከወደቀ በኋላ ለብዙ ጊዜ የኖሩ ናቸው የሮማን መንግስታት ማለት። እና በዛን ዘመን ላይ ጳውሎስ ስለነበረ አንድ ንጉስ በነበረበት በዛ ክልል ውስጥ ተማርኮ የተማረከውን ሰው ይዘው በሚመጡበት መንገድ ላይ የሚያደርጉት የህይወት ስርዓት አለ። ማለት ቄሳሩ በተቀመጠበት ቦታ ላይ፣ ንጉሱ ባለበት ቦታ ላይ የተማረከውን ጀነራል የሆነውን ሰው ማርኮ ያመጣውንና ማራኪውና ተማራኪው በሚመጡበት መንገድ ላይ ንጉሱ አካባቢ ላይ የሚጤስ እጣን አለ። ይጤሳል። ማለት የሚጤሰው ያ እጣን ለሁለቱ መልእክት ነው። አንድ እጣን ቢሆንም ግን መልእክቱ ይለያያል። ለአንደኛው የሞት ሽታ ነው፣ ለአንደኛው ደግሞ የህይወት ሽታ ነው። ማርኮ ያመጣው ከቄሳሩ አክሊልን ይቀበላል፣ ክብርን ይቀበላል። ተማርኮ የመጣው ደግሞ ቄሳር ፊት ሲቀርብ እንደሚገደል ያውቃል። ሽታ ነው። የሚያጤሱት ዕጣን ንጉሱ አካባቢ ላይ እንደቀረበ የሚናገርላቸው ጢስ ነው። ያንን አምጥቶ ነው ጳውሎስ እኛ እንዲህ ነን ብሎ የሚናገረው። ወዳጆቼ፣ እንዲህ አይነትን መዓዛ በሞት መካከል ውስጥ ላሉ ሰዎች የህይወትን መዓዛ ሽታ ሆኖ ለመቅረብ የግድ የእነዚህ አይነትን የህይወት ስርዓት በህይወታችን ውስጥ ሊኖር ያስፈልጋል። ስለዚህ በእግዚአብሔር ፊት ቀርበን መጸለያችን ምንም አጠያያቂ የሌለ ዋና የህይወታችን ምዕራፍ ጉዳይ ሊኖረን፣ ምናልባት ትናንትና presence ኡን feel አድርገን ሊሆን ይችላል። ዛሬም ደግሞ እንደ አዲስ ውሏችንን ማለት እኛን እስኪበልጥ ድረስ፣ የእኛን ቁመት፣ የእኛን size፣ የእኛን መረዳት፣ የእኛን ሁለንተና በልጦ እስክንጠመቅ ድረስ፣ ማለት ልኬት ገደብ እስከማይኖረው ድረስ፣ ሙሉ በሙሉ በመንፈስ ቅዱስ ኃይል ቁጥጥር ውስጥ እስክንገባ ድረስ፣ እኔ ነኝ የምንልበት part እንዳይኖር፣ የራሴ ነው የምንለው ነገር እንዳይኖር፣ ማለት የኛ ነው የምንለው ነገር እንዳይኖር፣ በሙላት የእግዚአብሔር መንፈስ በሙላት ቁጥጥር ስር ውስጥ ማለት ልንወጣው ወደማንችለው ያ የህይወት ውሃ ወንዝ የተባለው ዓለም ውስጥ እንድንገባ አጥብቀን ልንጠይቅ ይገባል። ማለት የእግዚአብሔር መንፈስ ልኬት አለው። ማለት የደረስንበት መረዳትና እውቀትን የሚያሳየን ይናገራል እኮ፣ 1000 ለካ እያለ ጉልበቴ ላይ፣ ቁርጭምጭሚቴ ላይ፣ ወገቤ ላይ፣ ከዛም ከራሴ ላይ አለፈ፣ ልሻገረው እማልችል ታላቅ ወንዝ ሆነ ይላል። ወዳጆቼ፣ እንዲህ አይነት ወንዝ ነው የሚያስፈልገን። ማለት ሙሉ ለሙሉ ማለት እኛ ልንታይበት እማንችል እምንሰምጥበት ዓለም የእግዚአብሔር መንፈስ በዙሪያችን ሊሆን ይገባል።
ያ ወንዝ ይላል በሄደበት ባለፈበት መንገድ ሁሉ ይላል፣ ደስ ይለኛል፣ ህይወትን ይሰጣል ይላል። የመንፈስ ቅዱስ ስራ በሰዎች ህይወት ላይ ሲገለጥ፣ በዘመን ላይ ሲገለጥ ምን ያደርጋል ሲባል ሰዎችን በህይወት ያኖራል። የሞተን በህይወት ያኖራል። የተበላሸን ያስተካክላል። የሌለን እንደገና ይፈጥራል። ይሄ የመንፈስ ቅዱስ ስራ፣ የመንፈስ ቅዱስ ስራ ነው። ወንዙ ባለፈበት ቦታ ላይ ሁሉ የሞቱትን አሶችን ይላል በህይወት ያኖራቸዋል። ዋካርማኖ ቴል ዳቪናዶሪያስ በህይወት ምን ይላቸዋል? ያኖራቸዋል። መንፈስ ቅዱስ በሙላት በሰዎች ህይወት ላይ ሲገለጥ አልፎ ማለት የእኛን ህይወት አልፎ የሚሰራው ስራ አለ። ምን በማድረግ? ህይወትን በመስጠት አልፎ ይሰራል። ማለት በሙላት ሲመጣ ሰዎች ማቆም አይችሉም፣ መገደብ አይችሉም። ቆይ እኮ ማለት አይቻልም። ማለት ላስቁመው ስርዓትን ጠብቅ ማለት አይቻልም። ማለት ወንዝን ልገድበው ማለት አይነት ነገር ነው። ወንዝ የቀረበበትን ነገር፣ ፊቱ ላይ ያለን ነገር በሙሉ ምን እያደረገ ይላል? እየጠረገው። ያን ዱናሚስ ሲመጣ እንደዚህ ነው። ፊቱ ላይ ያለ ትልልቅ ከባድ የሚባሉ ነገሮችን በሙሉ እየጨፈላለቃቸው እያለፋቸው ይሄዳል። የመንፈስ ቅዱስ ሙላት በህይወታችን ላይ presence ኡ በሙላት ሲሆን እንዲህ ነው። በፊት የቀረበ ነገር አቅም አይኖረውም። ማለት የሚመጣ ይሄ ዱናሜስ የሚባለው ጎርፍ ሲመጣ ትልቅ ቤት እኮ ነው፣ እንዴት አድርጌ ልለፈው አይልም። የሆነ ትልቅ ከተማ እኮ ነው፣ እንዴት አድርጌ ልለፈው አይልም። ከፊቱ ላይ ያለውን ሁሉ እየነቃቀለ ቤት ነበረ ነው የምትሉት፣ እዛ ጋ የሆነ መንገድ እዚህ ጋር ነበረ ተብሎ ይባላል እንጂ ቤቱ አይገኝም። የእግዚአብሔር አሰራር እንዲህ ነው የሚመጣው። እንዲህ ለመሆን ግን የግድ በእግዚአብሔር ፊት ልክ እንደ ኢየሱስ ክርስቶስ ዝቅ ልንል፣ ራሳችንን እናወርድ፣ በዛ ስምጠት ውስጥ ልንሆን እንደሚገባ መጽሐፍ ቅዱሳችን ይነግረናል። ሃሌሉያ። ያንን እውነት ያንን ጊዜ ነው ዛሬም በዘመናችን ላይ የምንናፍቀው። እግዚአብሔር አምላክ የተባረከ ይሁን። በጣም ቀርቶላችኋል፣ እግዚአብሔርን አይታችኋል ብዬ አስባለሁ። ስለዚህ መጸለይን እንዳታቋርጡ። በድካም ውስጥ ብትሆኑም ጸልዩ፣ እሱ ወደ እውነት ሁሉ ይመራችኋል ይላል። ይሄ የመጣው የተቀበልነው ውስጣችን ያለ መንፈስ ወደ እውነት የሚመራ ነው። ኃጢአት እንዳንሰራ የሚያደርገን ማለት በእግዚአብሔር ፊት የትኛውን በድካማችሁ ምን ይላል ያግዛችኋል። እንዴት እንደምትጸልዩ አታውቁም። በቃ ልጸልይ ብላችሁ መዘጋጀት ነው። እሱ በገዛ ፈቃዱ እንደ ፈቃዱ ምን ያደርጋችኋል? እዛ ውስጥ ህይወት ውስጥ ያደርጋችኋል። ዛሬ ለእናንተ ለተወደዳችሁ፣ ለእግዚአብሔር ለተጠራችሁ ሕዝቦች፣ በጌታ ላላችሁ ሁሉ እምላችሁ አንድ እውነት አለ። የመንፈስ ቅዱስ ኃይል በዘመናችን ላይ እንዲመጣ፣ በህይወታችን ላይ እንዲገለጥ፣ በእኛም በቤተ ክርስቲያንም በሙላት ማለት የተባለውን ያህል የተነገረለትን ያህል ክርስቶስ የሰጠንን ኃይል እንድንካፈል አጥብቃችሁ ጸልዩ። ዘመን እያለቀ በደጅ እንዳለ፣ እግዚአብሔር የደገሰው ድግስ እንዳለ እንደሚያውቅ እንደተረዳ ሰው ከዛ ዘመን ጋር ለመጋጠም አብረን ተርታ ሆነን ልንሰለፍ ያስፈልጋል። እግዚአብሔር እኮ ዘመናትን አምጥቶ አይደለ? Darkness ዘመን ነበር፣ ጨለማ ዘመን ነበር። ኢየሱስና ዮሐንስ የተገለጡበት ዘመን በጣም ድቅድቅ ጨለማ ነበር። አባቶች አልነበሩም፣ ነቢያቶች አልነበሩም። ማለት የእግዚአብሔር ቃል አይነገርም። በእርግጥ ፈሪሳውያን ነበሩ፣ ግን በሙላት darkness የነበረበት ዘመን ላይ ነው። በዛ ዘመን ላይ እግዚአብሔር ተሐድሶን ሊያመጣ የተወደደችውን የጌታ ዓመት በዛን ዘመን ሊያደርግ በወደደበት ዘመን ዮሐንስንና ኢየሱስን በምድር ላይ ሲያመጣቸው ያመጣቸው መንገድ በመንፈስ ቅዱስ ኃይል አልፈው እንዲሄዱ፣ በዛ ተራ ላይ አስጠበቃቸው። አልፈው በሄዱ በኋላ መካከል እግዚአብሔር ምን አለ ይላል፣ ተሐድሶን አደረገ። የተወደደችው የጌታ ዓመት በኢየሱስ ክርስቶስ በመምጣት ተገለጠ። ማለት ይሄ አንድ revival ነው፣ አንድ ተሐድሶ ነው። ሰው ሁሉ ወደ እግዚአብሔር፣ የእግዚአብሔር ልጅ ከዘመናት በፊት የተነገረውን ትንቢት ፍጻሜን ያገኝ ዘንድ ከ700 ዓመት በኋላ ኢየሱስ ክርስቶስ መጥቶ እንደተገለጠ፣ እማኝን የሚሰጥ የእግዚአብሔር ክንድ እንደተገለጠ የሚያሳይ ታላቅ ተሐድሶ revival ነው የሆነው በዮርዳኖስ ማዶ። ዛሬም ሊመጣ ያለ፣ ትውልድን ሊታደግ ያለ፣ የብዙዎችን ሀሳብ፣ የብዙዎችን ፈቃድ፣ የብዙዎችን ጓዳ ሊያንኳኳ የተዘጋጀ መንፈሳዊ ዓለም አለ። ያንን መንፈሳዊ ዓለም ላይ ልክ ኢየሱስ ክርስቶስ በኖረበት ዘመን በገሊላ በቤተልሔም ሲሄድም ማለት ብዙዎች ይከተሉት ያዩት ነበር። ማለት ድንቅን ተአምራትን ሲያደርግ ያዩታል። በጣም ቀርቧቸው ያዩታል። ሰው ሲድን፣ በሽተኛ ሲድን ያያሉ፣ ይመለከታሉ። ሀገር ተከትሎት ይሄዳል። ማለት ከዳር እስከ ዳር የሚሰማ የሚታይ ነገር አለ። ማለት እንደውም መጽሐፍ ሲናገር ሰምተው መጡ ከሩቅ ምድር ይላል። ስለማን? ስለ እሱ ዝና ሰምተው መጡ ይላል። ሊያዩት የመጡ፣ አገር አቋርጠው የመጡ ሰዎች አሉ። ማንን? ኢየሱስ ክርስቶስን ሊያዩ የመጡ ሰዎች አሉ። ይሄ ታላቅ ተሐድሶ በምድር ላይ እግዚአብሔር ልጁን ያከበረበት፣ ትውልድን ከጨለማ ስልጣን የተቤዠበት፣ ያዳነበት ታላቅ ፕሮግራም ነው። ዛሬም ደግሞ ዘመን ሊጠቀለል ባለበት ዘመን ላይ፣ ኢየሱስ ክርስቶስ ሊመጣ ወደ ተዘጋጀበት ዓለም ባለበት ዘመን ላይ ቀድሞ የሚመጣ የተወደደችው ዓመት እንደመጣ፣ ዛሬም ደግሞ ሊመጣ ካለበት ዘመን እኔና እናንተ የዚህ ዘመን ሰራተኞች ነን። ሊመጣ ላለው ድግስ ደጋሾች እንድንሆን አብረን ኢየሱስ መንፈስን ለመቀበል ተርታ ውስጥ እንደገባ በዚህ submission ውስጥ ራሳችንን ብናስገባ feel እናደርገዋለን። Presence ኡ የምር እናደርገዋለን። እግዚአብሔር ታማኝ አምላክ፣ ለጠየቁት የሚሰጥ አምላክ። ክብር ለኢየሱስ ይሁን። ተባረኩልኝ። እግዚአብሔር ይባረክ። ጸልይልኝ የሚል ሰው አይቻለሁ፣ እጸልያለሁ። ከዛ በፊት ግን በጣም ልናገር የምወድ፣ የምትሰሙኝ እያዳመጣችሁ ላላችሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያላወቃችሁ፣ እማቃችሁ ወዳጆቼም እማያችሁ በዚህ ያላችሁ ደግሜ እናገራለሁ። ዛሬም ኢየሱስ ክርስቶስ ያድናል፣ ከሞት ያድናል፣ ከተወሰነባችሁ ከየትኛውም ቀንበር ያድናል። ሊታደናችሁ፣ ሊያድናችሁ፣ ሊታደጋችሁ ዛሬም ከገባችሁበት አመፅ፣ ከገባችሁበት ኃጢአት፣ ካላችሁበት የእኔ ኃጢአት እጅግ የበረታም ነው ከምትሉት አድምቃችሁ ካላችሁት ይልቅ ሊያነጻችሁ የታመነ ንጹሕ የሆነ ደም፣ ሕይወት ያለው የክርስቶስ ኢየሱስ ደም በሰማይ ያለ፣ ሃሌሉያ፣ የአመፃምን ጉልበት ሁሉ ሊሽር የሚችል፣ ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ነጭ ማድረግ የሚችል፣ ቅዱስ የሚያደርግ፣ ጻድቅ የሚያደርግ፣ በእግዚአብሔር ፊት ለማቆም አቅም ሊያገኝ የሚያስችል የታመነ ደም አለ ከኃጢአት የሚያጠ ከገባችሁበት ቦታ ነጥቆ የሚያወጣ፣ ነፍሳችሁ ከታሰረችበት ከተጨቆነችበት ቦታ የሚፈታ የታመነ ጉልበት አለው፣ ድምፅ ያለው፣ ኃይል ያለው የክርስቶስ ኢየሱስ ደም ዛሬ አለ። መጽሐፍ ሲናገር ልጆች ሆይ እጽፍላችኋለሁ ይላል። ኃጢአትን ብትሰሩ በሰማይ ጠበቃ አለን ይላል። ወዳጄ ጠበቃ አለልሽ። ለሰራሽው ኃጢአት፣ ለበደልሽው በደል፣ ላለብሽ ለየትኛው መከራ አለ ጠበቃ በሰማይ የሚያድን፣ የሚታደግ፣ የሚማልድ፣ የሚያድን፣ የሚቤዥ፣ የሚጠብቅ እግዚአብሔር አለ። ወደዚህ ቅዱስ ኑ፣ እግዚአብሔር ያድናችኋል፣ ይታደግላችኋል። የትኛውንም ኃጢአት እግዚአብሔር ይቅር ይላል። እውነቴን ነው የምላችሁ። ኑ ወደ ኢየሱስ፣ ኢየሱስ ያድናል፣ ከኃጢአት ያድናል።
ከየትኛውም ኃጢአት ቀንበር ነፃ ያወጣል። ከመከራ ስጋት መሸሸጊያ፣ እውነተኛ መማፀኛ ከተማ እርሱ። መጽሐፍ ስለኛ እንዲህ ይላል፣ ወደ እግዚአብሔር ከተማ ደርሳችኋል። የገባንበት ከተማ አለ፣ መከራ የማያውቀው፣ ሐዘን የማያውቀው፣ በሰላም የተሞላ የእግዚአብሔር ከተማ። ወደዚህ ከተማ መምጣት ትፈልጋላችሁ? ኑ። እናንተን የሚኮንን፣ እናንተን እንዲህ ናችሁ የሚላችሁ አንዳች የለም። ከእናንተ እንዳንዱ እኛ ነበርን፣ አመፀኞች ነበርን፣ ኃጢአተኞች ነበርን። በከንቱ ነገር ተመላልሰን እናውቃለን። በጥፋት ውስጥ ሄደን እናውቃለን። በድለን እናውቃለን። እግዚአብሔር ግን ከዚህ ሁሉ ነገር ታደገን። መጽሐፍ ሲናገር ከኃጢአተኞች ሁሉ ዋና ነበርኩኝ ይላል። እኛም ዛሬም ከኃጢአተኞች ሁሉ ዋና ነበርን። ኃጢአት በእኛ ዘንድ ነበር። እግዚአብሔር ግን ከኃጢአት ሁሉ አፋታን። በልጁ በኢየሱስ ክርስቶስ በማመን ያገኘነውን እውነት በመቀበል ጻድቅ ተባልን፣ ቅድስናን ለበስን። ቅድስናን ብቻ አይደለም ክብርንም አለበስን። ክብርም ብቻ አይደለም የክብር ዕቃ አደረገን፣ ማደሪያዎች አደረገን። እግዚአብሔር እናንተን እንዲህ ያደርጋችኋል። ኑ፣ ሼመኛ እንዳትሆኑ፣ ጓደኞቻችሁን እንዳታፍሩ። ዘመን አልቋል፣ ጊዜ አልቋል። ኢየሱስ ክርስቶስ በደጅ ነው ሊመጣ። ምድር በራሷ እያፏጨች አርጅቻለሁ እያለች እየነገረችን በብዙ እርዛት፣ በብዙ ጦርነት፣ በብዙ መከራ፣ በብዙ ነገር ውስጥ ምድር እያለፈች ነው። እርሱ ሊመጣ በደጅ ነው። የነገስታት ንጉስ፣ የኃያላን ኃያል ጌታችን ሊመጣ፣ መለከት ሊነፋ፣ ሙታን ድምፁን ሊሰሙት እግዚአብሔር በደጅ ነው። ኑ ወደዚህ ጌታ። እንዲህ የማይላችሁን ሰው ምናልባት አንድ ቀን ላታገኙ ትችላላችሁ። እንዲህ የማይነገርበት ቀን ሊመጣ ይችላል። ዛሬ ግን ቀን ሆኖ ሳለ በጉብዝናችሁ ወራት፣ ሃሌሉያ፣ እግዚአብሔር በሰጣችሁ ጥቂት ዘመን ላይ እግዚአብሔርን አክብራችሁ እለፉ። እውነቴን ነው የምላችሁ። ኑ ወደዚህ ጌታ። ምሕረት አለው፣ ቸርነት አለው፣ ፍቅር አለው። የእናንተ ኃጢአት ከማንም አይበልጥም። አሁን ደህንነትን ያደርጋል። እነ በርባናስ ዳኑ፣ አብረው የተሰቀሉ፣ አብረው ከኢየሱስ ጋር በደልን አመፅን ያደረጉ፣ በደል ተገኝቶባቸው የነበረ ወዲያው መንግስት ተሰጣቸው። ወዲያው የመንግስት አካል ሆኑ። ደስ አይልም? መጽሐፍ ሲናገር አሁኑኑ ይላል በመንግስት ነክ። እግዚአብሔር መንግስትን ይሰጣችኋል። የማይናወጠው መንግስት ውስጥ ትገባላችሁ። የማይሸነፈው መንግስት ውስጥ ትገባላችሁ። ኃይል ያለው መንግስት ውስጥ ትገባላችሁ። የገባንበት መንግስት ይሄ ነው። ፍቅር አለበት፣ ሰላም አለበት፣ ደስታ አለበት። ከቀረቡን ከነኩን ይልቅ ውስጣችን ያለ ዘልቆ የሚፈስ የመንፈስ ቅዱስ ደስታ ውስጣችን ታላቅ ነው። ይህንን ተጋሩን እንላችኋለን። ይህንን ለእናንተም የተዘጋጀ ዓለም ነው እንላለን። ወዳጆቼ ወደ ጌታ ምልክትን ስጡኝ፣ እጸልይላችኋለሁ። ጌታን ማወቅ እፈልጋለሁ። ከዚህ ጌታ ጋር fellowship ማድረግ እፈልጋለሁ። ልተዋወቀው እፈልጋለሁ። ልድን እወዳለሁ። የመዳን ቀን አሁን ነው ተብሎ እንደተባለ በተሰጣችሁ በዚህ ጊዜ ወዳጆቼ ኑ፣ ጌታ ያድናችኋል፣ ይታደጋችኋል፣ ከኃጢአት ሁሉ ነፃ ያወጣችኋል። የምታዩት ነገር ሁሉ አላፊና ቀሪ ነው። እግዚአብሔር ግን መጪ ነው። የጸና መንግስት ውስጥ ትገባላችሁ። የማያልፈው ዓለም ውስጥ ትገባላችሁ። የዘላለምን ሕይወት ትካፈላላችሁ። ዘዊ የሆነው እርሱ እግዚአብሔር በመለኮቱ ተካፋይ ትሆናላችሁ። ሃሌሉያ። ብልጫችን ይሄ ነው። በምድር ላይ ነግደን አፍርተን አግብተን ወልደን ከብደን መኖራችን ሳይሆን በዘላለም ርስት የተዘጋጀልን ዘላለማዊ መሆናችን እጅግ በጣም የሚደንቅ ደግሞ የከበረ ስጦታ ነው። ወዳጆቼ ኑ ወደዚህ ጌታ። ይሄ ነው ብልጫ ያለው። ይሄ መንግስት ተጠቅልሎ ያልፋል። የከበርንበት የመሰለን አላፊ ነው፣ ጠፊ ነው።
በሚጠፋው ዓለም ላይ እንዳትጠፉ፣ ከማይጠፋው ዘር እንድትወለዱ፣ ከእግዚአብሔር መንግስት ከኛ እንዳንዱ እንድትሆኑ፣ እህትና ወንድሞቻችን እንድትሆኑ ኑ ወደዚህ ጌታ ኢየሱስን እወቁት፣ ጌታን እወቁት። እውነቴን ነው። ይህ ጌታ ያሳርፋል። ሰላም በሌለበት ሰላም ይሆናል። እረፍት በሌለበት እረፍት ይሆናል። እርሱ ምርኩዝ፣ ሃሌሉያ፣ የማይሰበር ብርቱ የሆነ የጸና አለት ነው። የማይነው ብትመኩበት የምትመኩበት፣ ብትሸሸጉበት የምትሸሸጉበት ማምለጫችን ኢየሱስ። ዛሬ ኢየሱስ ክርስቶስ ኑ ይላችኋል ወዳጆቼ፣ ወደዚህ ጌታ ቅረቡ። እግዚአብሔር የቀረቡትን ይቀርባል፣ ለቀረቡት ራሱን ይገልጣል። እኛ ስላልናችሁ አይደለም። እግዚአብሔር ጥቂት ትንሽ ማወቅ እፈልጋለሁ፣ ለተገለጠው ነገር እውቅና ብትሰጡ ራሱን በመግለጥ እግዚአብሔር ራሱን ያስረዳችኋል። እሱ ለሁሉ ይታያል። እገለጣለሁ እታያለሁ ይላልና ይታያችኋል። ከኛ ይልቅ ታውቁታላችሁ። ከነካነው ይልቅ ትነኩታላችሁ። ከቀረብነው ይልቅ ትቀርቡታላችሁ። እውን እንደሆነ ታዩታላችሁ። ኑ ወደዚህ ጌታ። እዚህ ጌታ ውስጥ ክብር አለ፣ ኃይል አለ። እዚህ ወዳጆች እንጸልይላችኋለን። በዚህ ያሉ ወንድሞች እህቶች አሉ፣ ይጸልዩላችኋል። ምልክትን ስጡኝ፣ ጸልይላችኋለሁ። ግን በዚህ ደግሞ አልፈልግም ላገኝሽ እፈልጋለሁ የምትሉ በየትኛውም አቅጣጫ በዚህ መንገድ ለምትፈልጉ ጻፉልኝ፣ text አድርጉልኝ፣ እጸልይላችሁ ላገኛችሁ ጊዜ የተዘጋጀው ሰው ነኝ ለማለት ራሴን ፈቃደኛ አደርጋለሁ። እግዚአብሔር ያድናል። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። ክብር ለኢየሱስ ይሁን። አጭር ደቂቃ ጸልይና በተነጋገርነው ቃል መሰረት የመንፈስ ቅዱስ ሕልውና በዙሪያችን እንደተባለው፣ እንደተሰበከው፣ እንደተነገረው በዘመናችን ላይ flow እንዲያደርግ ጥቂት ደቂቃ ከኔ ጋር አብረን ጸልየን ከዛ ወዳጆች የሚጸልዩ የሚናገሩ ካለ ለእነሱ እድል ሰጠን እንጨርሳለን። Tap share እያደረጋችሁ ለነበራችሁ፣ ስጦታን እየሰጣችሁ ለነበራችሁ፣ አብራችሁን በትዕግስት ስታዳምጡ ስትሰሙ ለነበራችሁ በጣም እናንተ ክብር አለኝ። ጌታ ኢየሱስ አብዝቶ ይባርካችሁ። መሪዎች ሆናችሁ፣ ፓስተሮች ሆናችሁ የቀደማችሁኝ በዚህ አያችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። እንደታደለ ሰው እድልን እንዳገኘ ሰው ደግሞ እናንተን ልባርክ እድል ስለደረሰኝ ጌታ ኢየሱስ ይባርካችሁ። ተባረኩልኝ። ጥቂት ደቂቃ ነው መጸለየው። ስለዚህ ጌታ እውቅናን እየሰጠን እግዚአብሔርን እያመሰገንን ለእግዚአብሔር መንፈስ ራሳችንን submit እያደረግን ማለት የተበላሸብን ነገር ካለ በዚህ በሚመጣው ኃይል ይስተካከላል። ማለት ለእያንዳንዳችን ላንጸልይ እንችላለን፣ ግን መንፈስ ቅዱስ በሁሉ ስፍራ ላይ አለ። አይገደብም፣ አይመዘንም፣ ስፍራ የለውም፣ ቦታ የለውም። ሌና አለው anytime ይመቸኛል። በምትፈልገኝ ሰዓት text አድርግልኝ። I'll get you። ተባረኪልኝ። በዚህ ህይወት ውስጥ እንድንቆይ እንድናደርግ እግዚአብሔር በመካከላችን እንዲገለጥ በሙላት እንዲሰራ መንፈስ ቅዱስን በዘመናችን ላይ፣ በቤታችን ላይ፣ በህይወታችን ላይ፣ በአገልግሎታችን ላይ እውቅና እሰጥሃለሁ፣ አስቀድምሃለሁ፣ ፊተኛ አደርግሃለሁ። ስሜቴን እገላለሁ፣ ፈቃዴን እገላለሁ፣ ሀሳቤን እገላለሁ። ከሃይማኖት ጋር አልቀላቀልም፣ በሰው ምክር አልሄድም። ለዚህ እንቅፋት አልሆንም። ራሴን ነፃ አደርጋለሁ። አንተ ብቻ ከሰራክ submission ኣችሁን እየገለጣችሁ ከኔ ጋር እየተባበራችሁ አለ። ጥቂት ደቂቃ እጸልያለሁ። እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ። በዚህ ስላለክ ስላገለገለን ስለ ቅዱሱ መንፈስክ ቃልህን ስለገለጥክልን፣ እንድናውቅክ፣ እንድንፈልግክ፣ ረሃብ በልባችን እንዲጨምር ስላደረግክ፣ መፈለግና ማድረግን እንድንጨምር ስላደረግክን፣ ስለባረከን፣ ዛሬ ስለተገኘህልን፣ ይሁን ያልከው ሁሉ በህይወታችን በዘመናችን እንዲሆን ስለፈቀድክ እግዚአብሔር ሆይ ምስጋና ይገባሃል፣ ክብር ይገባሃል፣ ውዳሴ ይገባሃል። ዛሬም በዘመናችን ላይ እንድትሰለጥን፣ በዘመናችን ላይ ገዢ እንድትሆን፣ በዘመናችን ላይ የበላይ እንድትሆን፣ ከሃይማኖት በላይ እንድትሆን፣ የሃይማኖትን መጋረጃ እንድታወልቅ፣ የሰው system ን፣ የሰው አደራረግን፣ የሰው ወግን እንድትጥስልን እግዚአብሔር አባትና አምላክ ሆይ በኢየሱስ ክርስቶስ ስምና ስልጣን ዛሬ በዘመናችን በፈቃዳችን በሙላት እንድትገለጥ በፊትህ ጸለይን። ያኔ በዘመናቸው እድል እንደሰጣቸው ከፍርሃት፣ ከድንጋጤ፣ ከሰው አሰራር፣ ከሰው system፣ ከቋንቋቸው፣ ከባህላቸው፣ ከተገደቡበት ገደብ፣ እግዚአብሔር limit ከተደረጉበት መንገድ ያወጣሃቸው፣ ታላቅን ድግስ የደገስክላቸው፣ ዛሬም በዘመናችን እንደ ባለ 50 አይነት እግዚአብሔር አምላክ ሆይ የሚቆጣጠረንን፣ ሙሉ ለሙሉ ባንተ ውስጥ የሚያደርገን፣ እፍረትን የሚያስጥልልን፣ ከድንጋጤ የሚያወጣን፣ ከፍርሃት የሚያወጣን፣ ከተጨነቅንበት ቦታ የሚያወጣን፣ ከሰው ክልል፣ ከሰው ሰፈር የሚያወጣን፣ ረብ ከሌለው ነገር የሚለየን ባለ 50ን በዘመናችን እንድትደግም፣ በእኛ ዘመን መካከል ውስጥ እንዲሆን፣ ብዙዎች እንዲድኑ፣ ብዙዎች በህይወት እንዲኖሩ እግዚአብሔር አምላክና አባት ሆይ ምስክሮች እንድታደርገን፣ በዘመናችን እድል እንዲደርሰን፣ እግዚአብሔር አምላክ ሆይ ከፈቃዳችን ከስሜታችን የሚያወጣን ሙሉ ጥምቀትን እንድታጠምቀን፣ በመንፈስ ቅዱስ ኃይል እንድታጠምቀን፣ ፈቃዳችንን ስሜታችንን እንድትገዛ፣ እግዚአብሔር እንድትከብር፣ በመካከላችን እንድታከብረው፣ ፈቃድክ መንግስትክ በሙላት እንዲሰበክ፣ መንግስትክ እግዚአብሔር ሆይ ያ ዋጋ የተከፈለለት በምድር ቀርቦ የተገለጠ መንግስት፣ የገባንበት የነካንበት መንግስት በሙሉ ስልጣን ደምቆ ምድርን እንዲሞላ፣ ማዳይ ደመናኮስ አኪታሌስ ኦፕራዳይ አልና ክሩዲያ መለዢ አሌቫንታር ላሲያ፣ ምድር ሁሉ በክብርህ እንድትሞላ፣ ምድር ሁሉ ምስጋናን እንድታወጣ፣ ምድር ሁሉ አንተን እንዲያይክ እግዚአብሔር አምላክና አባት ሆይ በኢየሱስ ክርስቶስ ስምና ስልጣን ስጋ ለባሽ ሁሉ በእግዚአብሔር ፊት ዝም እንዲል፣ ማዳንህን እንዲያይ፣ ማዳን እንዲገለጥ፣ ያንተ ጉልበት እንዲወጣ እግዚአብሔር ሆይ በመንፈስህ እንድታጠምቀን፣ እንድትሞላን፣ ኃይልን እንድታስታጥቀን፣ ክብርህን በማገለጥ እንድታድነን በኢየሱስ ክርስቶስ ስምና ስልጣን በፊትህ ጸለይ። እንደሆንክላቸው እንዳገኘው ተግተው በአንድ ልብ ይፈልጉህ እንደነበረ፣ ለፈለጉህ፣ ለተጠባበቁህ፣ ለጠበቁት ነገር እንደተገለጥክላቸው፣ ከአብ የተቀበላችሁትን ተስፋ ጠብቁ ተብለው እግዚአብሔር አምላክና አባት ሆይ በጾም በጸሎት በትጋት በአንድ ልብ ሆነው ይጸልዩ ነበር ተብሎ እንደተጻፈ፣ ዛሬም በዘመናችን ላይ ልትደግሰው ላለኸው ክብር እግዚአብሔር በአንድ ልብ ሆነን ጸልያለን። ዘመን መጨረሻ ላይ ልታመጣ ያሰብከውን ታላቁን ተአድሶ፣ ሃሌሉያ፣ እንድትደግመው በእኛ ዘመን፣ በእኔ ዘመን፣ እኔ ባለሁበት ዘመን እንድታደርግ ዛሬ እጆቼን ከፍ አድርጌ በእምነት በጸጋ ዙፋን በፊትህ ቀርቤ ጸልያለሁ። ዘመንን አልፈህ እንድትደግም፣ ዘመንን በሚያክል ነገር እንድታጠብቀን፣ ትውልድን ረብ ከሌለው ነገር የሚለይ፣ ከማይረባ ነገር የሚለይ፣ በሰገነት ላይ የሚያስቀምጥ፣ በር ዘግቶ የሚያስቀምጥ ታላቅ ረሃብ እግዚአብሔር ምኞት ያንተ ሀሳብና ፈቃድ እንዲገባባቸው መንግስትህን ተሸክመው የሚወጡ፣ ስምና ክብርህን ተሸክመው የሚወጡ፣ የእውነት ምስክር የሚሆኑ፣ ከተማን የሚወዘውዙ፣ ከተማን የሚነቀንቁ፣ በሰው ልብ ውስጥ ሁሉ አጀብ የሚያስብል እግዚአብሔር አምላክና አባት ሆይ አየነው የራሳችን አይደል እንዴ ብለው እንዳሉ እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን በስምህ በክብርክ እንድታረግ እንድትሰራ በኃይል ታላቅነት ሁሉን በማድረግህ እንድትገለጥ በኃይል ታላቅነት አብረህን እንድትሆን በጌታ በኢየሱስ ክርስቶስ ስምና ስልጣን በክብር በዝናክ በኃይልክ ሙላት ይህን እንድታረግ በስምህ ጸለይኩ። እንድትረዳን እንድታግዘን በዚህ ላሉ ለደከሙ አቅም ላጡ መጸለይ አቅም ላጡ እግዚአብሔር ሆይ ጸጋን እንድትሰጣቸው እንዴት መጸለይ እንዳለባቸው በመንፈስ ዓለም መረዳት ጥበብ ባለጠግነት ወደ እነሱ እንዲመጣ እግዚአብሔር በማወቅ ዘመንን በማወቅ ጊዜን በማወቅ በእግሮች ፊት በመቅረብ ሃሌሉያ የተነገረውን ተስፋ በመጠባበቅ በዝግጅት ውስጥ የሚያደርግ አቅምን ጉልበትን እንድትሰጣቸው እንድትረዳቸው በኢየሱስ ክርስቶስ ስምና ስልጣን ለደካሞች ኃይልን ትሰጣለህ፣ ብርቱዎችን ትገልጣለህ፣ እድል ትሰጣለህ። እግዚአብሔር አምላክና አባት ሆይ ይህን እንድታደርግ በስምህ ጸለይኩ። በዚህ ላለን ለሁላችን ጸጋ በላያችን ላይ ይቀመጥ። አንተን መፈለግ፣ ከአንተ ጋር መቆየት፣ ከአንተ ጋር መዋል፣ አንተን ማሰብ፣ መንግስትህን መግለጥ፣ የመንግስትን አጀንዳ ይዘን እንድንራመድ የሚያደርገን destiny ያችን ተልኳችን ላይ የሚያደርሰን ወደ እውነት ሁሉ ይመራቸዋል ያደርሳቸዋል ተብሎ እንደተባለ ወደ እውነት ከአንተ ጋር በመስማማት ፈቃድህን በማድረግ እንድንደርስ በኢየሱስ ክርስቶስ ስምና ስልጣን በፊትህ እንጸልያለን። ክብርና ምስጋና ሁሉ ተጠቅልሎ ላንተ ይሁን። በዚህ ላሉ ሁሉ እግዚአብሔር ሆይ መንፈስ በላያቸው ላይ ይሙላ። አዲስን ቅኔ የሚያወጣ፣ አዲስን ዝማሬ የሚያወጣ፣ ሃሌሉያ፣ ሞኝ የማያደርግ ጠቢባን የሚያደርግ እግዚአብሔር አምላክና አባት ሆይ ዘመንን የሚዋጁበት የሰማይን አዲስን ቅኝት የሰማይን አዲስን አጀንዳ የሚቀበሉበት በአዲሱ የወይን ጠጅ እግዚአብሔር አምላክና አባት ሆይ መንፈስን እንድትሞላባቸው በኢየሱስ ክርስቶስ ስምና ስልጣን በፊትህ ጸለይኩ። በመንፈስ የተሞላ ሰማያዊ ቅኔ አለው፣ ሰማያዊ ዜማ አለው፣ ሰማያዊ ድምፅ አለው፣ ሰማያዊ ትንቢት አለው፣ ሰማያዊ እይታ አለው፣ ሰማያዊ አደራረግ አለው፣ ሰማያዊ መረዳት አለው። ዛሬ በኢየሱስ ክርስቶስ ስምና ስልጣን መንፈስ ይሙላባችሁ እንጂ ተብሎ እንደተጻፈ መንፈስ እንዲሞላብን እግዚአብሔር አባትና አምላክ ሆይ ረብ ከሌለው ከማይጠቅም ነገር ሊሞላን ከተዘጋጀ ከሰው አሰራር ከሰው system ነፃ የሚያወጣን አንተ ራስህ በመንፈስህ እንድትሞላን ሰማያዊ ቅኔን በምድር ላይ እንድንቀኝ የሰማዩን አጀንዳ በምድር ላይ እንድንገልጥ ሃሌሉያ። እግዚአብሔር ሆይ እንዲህ እንድታረግ እንድትረዳን በስምህ ጸለይን። እንወድሃለን፣ እናከብርሃለን። ክብርና ምስጋና ተጠቅልሎ ላንተ ይሁን። እግዚአብሔር ሆይ አንድን ጸሎት ጸልዬ በውስጤ ስላለ እጨርሳለሁ። ምናልባት የሚመለከተው ሰው ሊኖር ስለሚችል መጽሐፍ ቅዱስ ሲናገር ያዕቆብ ይላል ዮሴፍ ለያዕቆብ ህልም እንዳየ ሁለት ጊዜ ነገረው ይላል።
ያየው ህልም ንጉሥ እንደሚሆን፣ ወንድሞቹ እንደሚሰግዱለት ሁለት ጊዜ ነገረው ይላል። ያዕቆብም በልቡ አኖረው ይላል። ማለት አኖረው የተነገረውን ህልም፣ ዮሴፍ ሊሆን የተዘጋጀበትንም ሊሆን አየ፣ አነገረው፣ በልቡ አኖረው ይላል። ግን ከጥቂት ጊዜ በኋላ ወንድሞቹ ማለት አባታቸውን አጭበረበሩት። ልብስ ይዘው መጡ። ይሄ የዮሴፍ ልብስ ነው። በወለዳቸው በሱ በአብራኩ ክፋይ በሆኑ ትንንሽ በሆኑ በእድሜ ከሚበልጣቸው ያዕቆብ ተጭበረበረ። ወዳጆቼ፣ ዛሬ የሚያጭበረብረን በጣም ትንሽ ነገር ሊሆን ይችላል። ትንሽዬ ነገር፣ እውነታ የሌለው፣ ልንበልጠው የምንችለው ነገር ግን የሚያጭበረብር። እግዚአብሔር ከዚህ ይጠብቃችሁ። ትንቢትን ከሚያስጥል፣ destiny ን ከሚያስጥል፣ የእግዚአብሔርን ሐሳብ ከሚያስጥል፣ ከተነገረው አጀንዳ ፈቀቅ የሚያደርግ፣ ሐዘን የሚሞላ፣ ብዙ ዘመናት በዚህ እርጅና ውስጥ ነው ያዕቆብ ያለፈው። ብዙ ዘመን በሐዘን፣ ልጄ ሞቷል፣ የሚወደው የተለየ ልብስ የሚለብስ፣ የከበረን ልብስ የሚለብስ ምን ዮሴፍ ሞቷል እያለ ብዙ ዘመን ያዘን ነበር። ይህን ያደረጉት የራሱ ትንንሽ ልጆቹ አመናቸው፣ አጭበረበሩት። ወዳጆቼ እንዳትጭበረበሩ፣ ጥቂት ነገር እንዳያጭበረብራችሁ። በልባችሁ ውስጥ የተነገረ ዘመኑ ባይመስል፣ ዮሴፍ ታናሽ ነው ባይመስልም ግን መንገሱ አይቀርም እግዚአብሔር ብሏልና የተናጋሪው እግዚአብሔር ቃል ይፈጸም ዘንድ ግድ ነው። ስለዚህ በያዛችሁት ቦታ ላይ ጽኑ ወዳጆቼ፣ ጽኑ። አንድ ሰው ሊጸና ይገባዋል። ጽኑ፣ ጽኑ። እግዚአብሔር ምን ይላል? ያደርገዋል። ጽኑ፣ ተሟገቱ ብሎኛል። የሚነካችሁ ያማል እኮ፣ እውነታ አለማመን አይችልም። ያዕቆብ ልብሱ የዮሴፍ ነው። አመጣጡ ግን ልክ አይደለም፣ ዮሴፍ አይደለም። የመጡበት መንገድ ግን እንደዚህ አይደለም። እዚህ ለሚመጣው ነገር አሁን ሲመስል darkness፣ ጨለማ፣ ብዙ ነገር የምናይባቸው ጆሮን ጭው የሚያደርጉ ነገሮች አሉ። በዚህ ሁሉ መካከል ግን እግዚአብሔር ያለው የትንቢቱ ቃል ይፈጸማል። እርግጥም ነው ደግሞ እግዚአብሔር ያለው ቀን ይመጣል። እግዚአብሔር በዘመናችን የደገሰው ድግስ ይመጣል። እውነቱ ያ አይደለማ። እግዚአብሔር ያለው እውነት ግን አለ፣ አለ ወዳጆቼ፣ አለ። በትንሽ ነገር እንዳትጭበረበሩ። ዛሬ ዓይንን በሚያፈዝ በሚያስደነግጥ ዜና ስትሰሙ ልባችሁ እንዳይሸበር፣ የሰማችሁት ቃል፣ የተነገራችሁ ትንቢት፣ በልባችሁ የፈሰሰ የእግዚአብሔር ምክር በጣም ታላቅ ነው። ጠብቁት። እግዚአብሔር ያለው ይፈጸማል። በማይመስል ዘመን ይፈጸማል። ትልቁን አጀንዳ ሊያስጥለን የሚችል ብዙ ጊዜ ትንንሽ ነገሮች ናቸው። ታናሹ ልጆች፣ እርሱ የወለዳቸው ልጆች ነው መጥተው ያታለሉት። ግን እምቢ ቢል፣ አቅም ቢኖረው ያዕቆብ ብዙ ዘመኑ በሐዘን ውስጥ አይሆንም። ብዙ ዘመንም ደግሞ እማይቢ አይዘገይበትም ነበር። ያዕቆብ በጣም ረጅም ዘመን የታገለ ሰው፣ እግዚአብሔር ያለውን ለማየት በብዙ ውጣ ውረድ ውስጥ ያለፈ ዘመን። እግዚአብሔር በእውነት መገለጥ ይስጠን። እግዚአብሔር ይባረክ። በእንደዚህ ህይወት ውስጥ ላላችሁ ዛሬ እጸልያለሁ በኢየሱስ ክርስቶስ ስምና ስልጣን። ትልቅ ነገር አይታችሁ፣ ትልቅ ነገር አቅዳችሁ፣ ትልቅ ነገር ሰምታችሁ፣ ትልቅ ነገር ይዛችሁ እየጠበቃችሁ ድንገት በትንሽ ነገር የደነገጣችሁ፣ የፈራችሁ፣ ልባችሁ በሐዘን ውስጥ ያለ፣ በመከራ ስጋት ውስጥ ያለ፣ እንዲህ ላላችሁ ዛሬ በኢየሱስ ክርስቶስ ስምና ስልጣን ነጥቆ በሚያወጣ በእግዚአብሔር መንፈስ፣ ሃሌሉያ፣ እግዚአብሔር በዚህ ህይወት ህይወታችሁን እንዲባርክ፣ ጥቂት ማሰናከያ ድንጋዩን ከፊታችሁ ላይ እንዲያነሳ፣ እንዲጠረግ፣ መረጃ የሆኖ የቀረበ፣ የሚታይ፣ የሚነካ፣ የሚዳሰስ፣ እውነትን ሊደብቅ የሚታገል የዚህ ዓለም ሐሳብ፣ የዚህ ዓለም ገዢ፣ የዚህ ዓለም ነገር ዛሬ በኢየሱስ ክርስቶስ ስምና ስልጣን በስምህ ጉልበት ከትውልድ ላይ በጌታ በኢየሱስ ስም፣ ከቤተ ክርስቲያን ላይ በጌታ በኢየሱስ ስም፣ ከክርስቶስ አካል ላይ በጌታ በኢየሱስ ስም የተነሳ እንዲሆን እጸልያለሁ። ያልከን ሌላ ነው፣ የነገርከን ሌላ ነው፣ የሰማነው ሌላ ነው፣ ትንቢቱ ሌላ ነው። እግዚአብሔር ሆይ፣ ዛሬ በኢየሱስ ክርስቶስ ስምና ስልጣን ይሄ ህይወት በህይወታችን እንዲፈጸም ያለ ብዙ ድካም፣ ያለ ብዙ ሐዘን፣ ያለ ብዙ ዋጋ መክፈል፣ ሃሌሉያ፣ እንግዶች ጉልበታችንን ሳይበሉት፣ ብዙ ሳናዝን፣ ሳንጎሳቆል፣ የዘላለም ቅዱስ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስምና ስልጣን በመንፈስ ቅዱስ ኃይል ነገራችን፣ ትንቢታችን፣ ተስፋችን በህይወት መኖሩን የምናይበት ዘመን ጋር እንድታጋጥመን፣ እንድታያይዘን በስምህ ጸለይን። እንወድሃለን፣ እናከብርሃለን። ክብርና ምስጋና ሁሉ ተጠቅልሎ በማደሪያ ላይ ለምንወድክ ለምናከብርክ አምላካችን ጌታችን ደግሞ ታላቅ ወንድማችን በሆንክ፣ አሜንና አዎ በሆንከው፣ ሃሌሉያ፣ በምትመጣው በምንጠብቅክ የክብር ተስፋችን በሆንከው፣ መጽናኛ አለታችን በሆንከው፣ በማናፍርብክ፣ በምንጠራክ፣ ኢየሱስ ኢየሱስ ለምንልክ፣ አዳኛችን መሲያችን በሆንከው፣ ማይ ሌቮን ማን አጋርኪያ ሁከሁኖስ ታሌስ አሃዱናስ መልጠር ደኒኦሎስ፣ ኢየሱስ አንድ አንተ ብቻ ነክ ጌታ፣ አንድ አንተ ብቻ ነክ አምላካችን። ባንተ ቅዱስ በሆንከው፣ ሃሌሉያ፣ ኃያል በሆንከው፣ አሜንና አዎ በሆንከው በልጅህ በኢየሱስ ክርስቶስ ስም ጸለይን። In Jesus' name አሜን። ተባረኩ። ወዳችኋለሁ። ብሩክ ናችሁ። ጌታ ኢየሱስ ዘመናችሁን ጊዜያችሁን ሁሉ ይጠብቅ። እግዚአብሔር ያላችሁን ጠብቁ። የተናገራችሁን ጠብቁ። በትንሽ ነገር እንዳትሰናከሉ። ለተናገራችሁ ነገር አለ ብሎኛል የሚል አቅም ውስጣችሁ የእምነትን መታጠቂያ እግዚአብሔር ይደርብላችሁ። የመንፈስ ቅዱስ ኃይል ይስጣችሁ። የመንፈስ ቅዱስ ኃይል ውስጣችሁ በሙላት ሲገባ የተናገራችሁ ነገር እውነት እንደሆነ ለመቆም ለመሟገት፣ ኢየሱስ ክርስቶስ በምድረ በዳ ይፈተንበት በነበረበት ዘመን ላይ አቅም አገኘ። ከመንፈስ ቅዱስ ጉልበት የተነሳ ፈተናውን ሁሉ ለማለፍ፣ የቀረበለትን ጥያቄ ሁሉ ድል ለመንሳት፣ no ለማለት መንፈስ ቅዱስ ኃይል ነው። ዛሬ መንፈስ ቅዱስ የኛ ኃይል ነው። ሃሌሉያ! ክብር ለኢየሱስ ይሁን። ያንን ኃይል ነው ዛሬም ልንሟገተው ልንከራከርለት የሚገባ። ክብር ለኢየሱስ ይሁን። ስለዚህ ይህንን ጌታ በዚህ ኃይል፣ በዚህ መረዳት፣ በዚህ እውቀት፣ በዚህ ጥበብ በእግዚአብሔር ቤት ብንቀርብ እውነቴን ነው የምላችሁ መንፈስ ዓለም የተዘጋጀ ነው፣ ይሰጠናል። ለሁላችን የሚሆን እግዚአብሔር ባለጠጋ ነው። ክብር ለኢየሱስ ይሁን። ወዳችኋለሁ። ተባረኩልኝ። ብሩክ ናችሁ። ከላይ መናገር የምትፈልጉ ሰዎች ለእናንተ መጀመሪያ ቅድሚያ እድሉን እሰጣለሁ። አላዛሪ መምጣት ትችላለህ። Come please። በእኔ በኩል ጨርሻለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። Follow ያላደረጋችሁኝ ሰዎች HAD እሺ፣ እጸልያለሁ። የኔ እናት መግባት ከቻልሽ ወደ ላይ መግባት ትችያለሽ። Request አድርጊ። Follow ያላደረጋችሁኝ ግን follow አድርጉኝ። በየሳምንቱ ለመግባት እቅድ አለኝ እንደ ጌታ ቢፈቅድ። ምልክት እንዲደርሳችሁ በምገባበት ጊዜ acknowledge እንድታደርጉ follow ያላደረጋችሁኝ ሰዎች በጌታ ፍቅር ነው የምጠይቃችሁ፣ follow አድርጉኝ።
ተባረኩልኝ። Follow ም ላደረጋችሁ፣ ስጦታም ለሰጣችሁ፣ ደግሞም live እንዲቀጥል እንዳይቆራረጥ በስነ ስርዓት ሀሳቤን እንድጨርስ አብራችሁ ለነበራችሁ በሙሉ ጌታ ኢየሱስ አብዝቶ ይባርካችሁ። Tap share ስታደርጉ ለነበራችሁ በሙሉ፣ 2-3 ሰዓት ከኔ ጋር ለተቀመጣችሁ ጌታ ኢየሱስ አብዝቶ ይባርካችሁ። ጸጋም በእናንተ ላይ ይጨምር። የእግዚአብሔርን ቃል መስማት መታደል ነው። ከሚጸልይ ሰው ጋር መተባበር በጣም ታላቅ ነው። እውነቴን ነው። በጣም ብልጥ መሆን ነው ከሚጸልይ ሰው ጋር መተባበር። ምክንያቱም መጸለይ አቅቶኝ የሚያውቅበት ዘመን አለ። መጸለይ ሲያቅታችሁ ከሚጸልዩ ሰዎች ጋር አብራችሁ ሁኑ። ያኔ አቅም ታገኛላችሁ። አሜን በማለት በራሱ የምትካፈሉት ኃይል አለ። ማለት ግዴታ ላትጸልዩ ትችላላችሁ፣ ግን ከሚጸልይ ሰው ጋር በመሆን ደግሞ የምትካፈሉት ለእናንተ የሚቀርላችሁ መንፈስ ዓለምን የምታስከፉበት ደጅ አንዱ ይሄ ስርዓት ስለሆነ አብረን መሆናችን በጣም ለሕይወት ለክብርም ለጥቅም ነውና ተባረኩልኝ። ወዳችኋለሁ። ብሩክ ናችሁ።